ትይዙታላችሁ ብዬ አስባለሁ ኢንሻአላህ። የዛሬውም እንደዚሁ record ይደረጋል። በኦዲዮም መከታተል የምትችሉ በኦዲዮ ትከታተላላችሁ። በቪዲዮም ዩቲዩብ ላይ ስላለ በሱም ላይ መከታተል ትችላላችሁ። ምናልባት አሁን ላይ ተርኪዝ ለማድረግ የማትችሉ ከሆነ ማለት ነው፣ ወይም ተርኪዝ ለማድረግ የማይመቻችሁ ከሆነ ችግር የለውም። ኢንሻአላህ ትምህርቱ ተቀርጾ ስለሚቀመጥ በተለያዩ ሚዲያዎች አግኝታችሁ ልትከታተሉ ትችላላችሁ ማለት ነው ኢንሻአላህ። ያው ፈተናው ከዛ ውጭ ስለማይሆን ማለት ነው። ጠይብ፣ እናም ወደ ዋናው ትምህርት ስመለስ ኑን ሳኪና እና ተንዊን ምን ማለት እንደሆነ ነበር አይተን የነበረው። ኑን ሳኪና ማለት ምን ማለት ነው፣ ተንዊን ማለት ምን ማለት ነው የሚለውን በትላንትናው ዕለት አይተናል። ወደ አቀራራቸው ከመግባቴ በፊት ግን እነዚህን የሚያስታውሰኝ እፈልጋለሁኝ። እጅ እያወጣችሁ ልትመልሱልኝ ትችላላችሁ። እጅ እያወጣችሁ ኑን ሳኪና ማለት ይህ ይህ ማለት ነው፣ ተንዊን ማለት ይህ ይህ ማለት ነው ብሎ የሚጠቅስልኝ እፈልጋለሁ። እጅ አወጣችሁ ኢንሻአላህ። ናም ናም። ሰዓዳ ሙሐመድ تفضلي أختي سعادة.
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመ። ናም تفضلي.
ኑነ ሳኪና በጽሁፍ የምትጸድቅ በቃልም ላይ በግስም ላይ በስምም ላይ የምትጻፍ ከመካከልም ከመጨረሻም የምትጻፍ ናትና ተንዊን ደግሞ በንግግር እንጂ በጽሁፍ የማትጸድቅ በስም መጨረሻ ላይ ብቻ የምትጸድቅ የምትነበብ ማለት ነው።
እሺ መርሐባ ሰዓዳ፣ እኔ አስተካክልላታለሁ ይሄ የሚል ካለ ራህማ። እሺ ጀውተሻል። ተከታታይ أختي ሰዓዳ። እሺ ናም ራህማ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
طيب ኑን ሳኪና ማለት ኑን ሳኪና ከሐረካ ነፃ የሆነች፣ ከሐረካ ምንም አይነት ሐረካ የሌለባት ሳኪን የሆነች ማለት ነው። ከሌሎች ሐርፎች የሚያንቀሳቀሷት የሆነች ማለት ነው። የምትገኝበት ቦታ በስም፣ በሐረካ፣ በሐርፍ እንዲሁም ከጫፍ ከዳር ይገኛል። ኑን ወተንዊን ደግሞ ዚያዳ የሆነች ማለትም ተጨማሪ ሆና የምትመጣ ብትኖርም ብዙም ችግር ብትኖርም ባትኖርም ብዙም ችግር የማትፈጥር ማለት ነው። መጨረሻ ላይ በምትመጣ ሰዓት ደግሞ የማትነበብ።
ናም ጥሩ ነው እኽቴ ራህማ፣ ጥሩ ነው። ኢንሻአላህ ከሳዕዳ ትንሽ ሻል ያለ ማብራሪያ አቅርበሻል። ሌላ ከሷ የተሻለ እኔ የገባኝ በዚህ መልኩ ነው። አሁን እዛ ላይ ብዙዎቻችሁ መቸገር የለባቸውም። የግድ የተቀመጠውን ነገር መጻፍ ምናምን ብቻም ሳይሆን ራሳችሁ ኑን ሳኪና ማለት ይህ ማለት ነው፣ ተንዊን ማለት ይህ ማለት ነው ብላችሁ እናንተ በገባችሁ መልኩ እንድትመልሱ ነው የምፈልገው። طيب أختي ማነሽ اللهم اغفر له እጃውተሻል። ናም اللهم اغفر።
طيب السلام عليكم።
وعليكم السلام ورحمة الله وبركاته።
ኑን ሳኪና ማለት ከሐረካ ነፃ የሆነች በስም መካከልም መጨረሻም የምትገኝ አስሊዋ የሆነች ኑን ያው ፈትሐ ከስራ ዶማ ሌላ ስኩን የሆነች ማለት ነው። ሰው በስም መካከልም መጨረሻም ላይ ትገኛለች። ተንዊን ማለት ደግሞ ቃልን ከቃል ስናያይዝ የምትገኝ በፈትሐተይን ከስረተይን ዶማተይን ውስጥ ተደብቃ የምትገኝ ስናያይዝ እንጂ ስናቆም የማትገኝ በቃል እንጂ በጽሁፍም የማትገኝ ቅጥል የሆነች ኑን ስኩን ማለት ነው።
طيب
ያኒ አስሏ ያልሆነች ማለት ነው። እንደየትኛው
طيب ጥሩ እሺ፣ ጥሩ ነው ኢንሻአላህ። ሌላ ዘይባ ታስተካክላታለሽ? ዘይባ ሐሰን ይሰማል? ዘይባ መርሐባ። طيب ሰዓዳ ሰዓዳ አለሽ?
ያለ ነው።
ናም ይሰማችኋል? ይሰማችኋል?
ይሰማል ኡስታዝ።
መርሐባ። ጠይብ እሺ፣ ሰዓዳ እጅ አውጥተሻል።
ቆይ የኔ እጅ አይታይም ግን።
ሩቅያ መርአይ በተርቲብ እያደረኩ ስለነበር ነው። እሺ ሩቅያ አለሽ?
አዎ ኡስታዝ።
نعم እሺ تفضل።
ኑን ሳኪና ማለት የአረበኛ ፊደል የሆነች በስኩን የምትነበብ እና ከማንኛውም ሐረካ ፈትሐ፣ ዶማ፣ ከስራ ነፃ የሆነች በስኩን የምትነበብ ማለት ነው።
طيب ሌላ ስሜት ክላት አለ? እሺ ይሄኛው ተንዊንስ ማለትስ?
ተንዊን ማለት ደግሞ በንግግር እንጂ በጽሁፍ የማይገኝ ተጨማሪ የሆነች ኑን ስኩን ማለት ነው።
ተጨማሪ የሆነች ኑን ስኩን። نعم طيب ጥሩ ነው። ኢንሻአላህ እንደ አጠቃላይ ሁላችሁም ጥሩ ነገር ነው የመለሳችሁት። ማለት ትክክል እኮ ነው። አሁን የመለሳችሁት ነገር ጥሩ ነው። ግን አሁን ማንኛውም ነገር ስንመልስ በተለይ በዚህ ትምህርት ላይ ስንማር መመለስ ያለብን ኮፒም ብቻ አያስፈልገንም፣ ወይም ደግሞ መሸምደድ አይጠበቅብንም። የሚያስፈልገን ያ ትምህርት ተረድተነዋል ወይንስ አልተረዳነውም የሚለው ስለሆነ የተረዳንበትን መንገድ ማስረዳት ነው። ምክንያቱም ሌላን ማስተማር ብንፈልግ እኛም ልክ በገባንና ሌሎቹ ይረዱታል ብለን ባሰብነው መልኩ ማስረዳት ስለሆነ ማለት ነው። ኑን ሳኪና ማለት ኑን ከ28ቱ ከ29ኙ ፊደላቶች አንዷ የሆነች ነች። ኑን ማለት ይቺ ኑን ሐረካ ሳይኖራት ስትመጣ ወይንም ፈትሐ፣ ከስራ፣ ዶማ ኖሯት ሳትመጣ ስትቀር ምን ተብላ ትጠራለች? ኑን ሳኪና ትባላለች። ታዲያ ይችን ኑን ሱኩን በማንኛውም መግባት መምጣት ባለባት መልኩ ልናገኛት እንችላለን። ምሳሌ በስም እናገኛታለን። ስም በሚገልጽ ማንኛውም ቃል ላይ ልትገኝ ትችላለች። ፊዕል ደግሞ ግስ ወይም ደግሞ ድርጊትን በሚገልጽ ማንኛውም ቃል ላይ ልናገኛትም እንችላለን። እንዲሁም ደግሞ ሐርፍ የምንለው ወይም መስተዋድድ በምንለው በሱም ልናገኛት እንችላለን። ሌላው እንደገና የምትመጣበት ሁኔታ ሙተወስጣም ትሆናለች፣ ሙተጠሪፋም ሆና ልናገኛት እንችላለን። ማለትም መካከልም ትመጣለች፣ መጨረሻም ልናገኛት እንችላለን። ይህንን ማለት ያስፈለገው ለምንድን ነው ካልን ቀጣይ ያለው የተንዊን ታሪፍ ጋራ ወይም የተንዊን ትንታኔ ጋራ ለመለየት ለመያዝ እንዲያመች ነው እንጂ ኑን ከ29ኙ የአረበኛ ፊደላት አንዷ ነች። እንዲሁም ደግሞ ይቺ ኑን ፈትሐ፣ ከስራ፣ ዶማ ሳይኖራት የምትመጣዋን ወይም ስትመጣ ለማለት ነው የተፈለገው ማለት ነው። طيب እና ድምጽ mute እያደረጋችሁ። طيب
نعم.
طيب
ايش تبغى؟
መርሐባ። ድምጽ እንትን እያደረጋችሁ mute እያደረጋችሁ ቢሆን መልካም ነው። ተንዊን ማለት ደግሞ ኑን ሳኪና ቀደም ብለን እንደተነጋገርነው ነው። ተንዊን ማለት ደግሞ ኑን ሱኩን ነች። ተንዊንም ልክ ኑን ሳኪና ናት፣ ግን ዛኢዳ ናት። ዛኢዳነቷ ተልሐቁ አኺረ ልኢስም ከስም መጨረሻ ላይ የምትመጣ የምትገኝ የሆነች ኑን ሱኩን ነች። ናም ተልሐቁ አኺረ ልእስም ለፍظን ላ ኸጠን። አሁን ከኑን ሱኩን የምትለይበትን ነገር እያስቀመጠ ነው። ለፍظን ነው በንግግር ጊዜ ብቻ ወይም ስናነባት በድምፀት ብቻ እንጂ በጽሁፍ ጊዜ የምናገኘው ፈትሐቴን፣ ከስረቴን፣ ዶማቴንን ነው። እንዲሁም ደግሞ ወስለን ላ ወቅፈን በምናቆም ጊዜ ሳይሆን ደግሞ በምንቀጥል ጊዜ ቃልን ከቃል ስናያይዝ ልናገኛት የምንችል ናት እንጂ ያ ተንዊኑ ባለበት ቃል ላይ በምናቆምበት ጊዜ ኑን ሱኩኗን አናገኛትም ማለት ነው። ወይም ደግሞ ኑን ሱኩኗ አትገኝም፣ ወይም ተንዊን ተግባራዊ አይሆንም ማለት ነው። ወለም ምክንያቱም ሲያቆም ፈትሐቴን ከሆነ ወደ አሊፍ መድ ነው የሚቀየረው። ከስረቴንና ዶመቴን በሚሆንበት ጊዜ ደግሞ ወደ ሱኩን ስለምንቀይር ኔ የምትለዋ ድምፅ ትወገዳለች ማለት ነው። ሁለቱም ኑን የሆኑ ሱኩን ናቸው። ሁለቱም ኑን የሆኑ ሱኩን ናቸው። ነገር ግን የመጀመሪያዋ አስልያ ናት። የመጀመሪያዋ original የምንላት ናት። የመጀመሪያዋ ኑን በቃ ከ28ቱ ፊደላት ውስጥ አንዷ የሆነች ናት። ያችን ኑን ደግሞ ተንዊን በሚባለው ነገር ላይ ወይም ተንዊን በሚባለው ላይ ተወክላ ትመጣለች፣ ወይም ደግሞ በውክልና እናገኛታለን። እናንተ አሁን ቀለል አድርጋችሁ እንድትይዙ ስለፈለኩኝ ነው። ተንዊን የምንለው ሁለት ፈትሐ፣ ሁለት ከስራ፣ ሁለት double የሆነ ፈትሐ፣ double ከስራ፣ double ዶማ ነው የምናገኘው አይደለ? ያ double የሆነው ፈትሐ፣ double የሆነው ከስራ፣ double የሆነው ዶማ፣ ያ ተጨማሪዋ አንዷ ፈትሐ፣ አንዷ ከስራ፣ አንዷ ዶማ ን የምትልን ድምፅ ይዛ የመጣች ነች። በጽሁፍ ጊዜም እንደምናየው ፈትሐቴን፣ ከስረቴን፣ ዶመቴን ነው የምናገኘው።
ስናነበው ብቻ ነው ን የሚልን ድምፅ ሊያስገኝን የሚችለው ማለት ነው። ስለዚህ ይህንን እንድትይዙት ነው። አሁን ኑን ሳኪና የምትገኝበትን ቦታ በርከት ባለ መልኩ ስንጠቅሰው እናንተ ከዚህኛው ከተንዊኑ እንድትለዩት በሚል ነው። በትላንትናው ዕለትም ወደ አምስት አካባቢ የሚሆኑ ኑን ሳኪናና ተንዊን የሚለያዩበትን ጠቅሰናቸው ነበረ። ምናልባት የትናንትናውንም መለስ ብላችሁ እንድታደምጡት ለማስታወስ እፈልጋለሁ። ዛሬ ወደ እሷ አንመለስም። እዚህም ላይ screen ላይ እንደምትመለከቱት የኑን ሳኪናና የተንዊን ህጎች ብሎ በተወሰነ መልኩ ታሪፍ ለማድረግ ይሞክራል። ታዲያ አሁን እነዚህ ያወቅናቸው ታሪፋቸውን ትንታኔያቸው ያወቅናቸው ኑን ሱኩንና ተንዊን በአንድ ሊጠኑ የተፈለገበት ምክንያት ሁለቱም ሱኩን የሆኑ ኑን ስለሆኑ ነው። ሁለቱም ምን ስለሆኑ ነው? ሱኩን የሆኑ ኑን በመሆናቸው ነው። ጠይብ፣ ሁለቱም ሱኩን ኑን ስለሆኑ በአንድ ላይ በተናጠል ሳይሆን በአንድ ላይ እንዲጠኑ ተፈልጓል። ምክንያቱም ተመሳሳይ የሆኑ ኑን ስለሆኑ የሚለያያቸው ነገር በዛ ያለ ነገር ቢኖርም የሚያመሳስላቸው ግን ን የሚል ድምፅ ስላለ እሱን ተመርኩዘን ተመሳሳይ ህጎች እንዳሏቸው የተጅዊድ ምሁራኖች ያስቀምጣሉ ማለት ነው። ጠይብ፣ ታዲያ እነዚህ ኑን ሳኪናና ተንዊን ከአረብኛ ፊደላት ጋር ከ28ቱ ጋር በሚመጡበት ጊዜ የየራሳቸው የሆነ አነባበብ አላቸው። ትላንትና እንደተነጋገርነው እያንዳንዱ ፊደላት የራሳቸው ሐረካ ይዘው ሲመጡ ወይም ሱኩን ሆነው ሲመጡ ባላቸው በዚያው ባህሪ እንዲነበቡ መሆን ነበረበት። ላኪን አንዳንድ ፊደላቶች ምሳሌ ሱኩን ሆነው ሲመጡ የሚቀጥለው ፊደል ጋር በዚያው በሱኩን ባህሪያቸው ለማንበብ ስንፈልግ የምንቸገርበት አጋጣሚ አለ። ያ በሚሆንበት ጊዜ የግድ ምን መሆን ያስፈልጋል? ወደ ቀለል ወደሚል ምላስን በማይከብድ መልኩ እንዲቀየር ያደርጉታል። ለዚያው ተስሂል ነው እንጂ አስሉ ን ተብሎ መነበብ ይኖርበት ነበር። ላኪን እነዚህ ሁለቱ ኑን ሳኪና እና ተንዊን ከ28ቱ የአረብኛ ፊደላት ጋር ሲመጡ አንድ አይነት አይደለም አነባበባቸው፣ ወይንም ን ብለን አይደለም የምናነባቸው። ከዚህ ወጣ ባለ መልኩም በአራት አይነት አነባበብ ወይም በአራት አይነት አቀራር ይነበባሉ። ጠይብ፣ ከ28ቱ የአረብኛ ፊደላት ጋር ነው ያልነው። መሆን የነበረበት ግን ከ29ኙ ነበር። ምክንያቱም ትላንትና መግቢያ ላይ ስንነጋገር የአረብኛ ፊደላት 29 ናቸው የሚል ነበር። እዚህ ላይ ግን እየተመለከትን ያለ ነው 28 ነው። ለምንድን ነው አንዷ ፊደል የተወገደችው ካልን አንዷ ፊደል አሊፍ ነች። አሊፍ ደግሞ لا تكون إلا ساكنة ولا يكون ما قبلها إلا مفتوحة። አሊፍ ሱኩን ሆና ቀድሟት ፈትሐ የሆነ ፊደል ቢሆን እንጂ ከዚያ ውጭ ሆና ልናገኛት አንችልም። አንድ ሁኔታ ብቻ ነው ያላት። ወይንም ደግሞ በቀለል ባለመልኩ አሊፍ ለመሳቢያነት ብቻ የምንገለገልባት ከተነባቢ ፊደላት ውስጥ የምትመደብ አንዷ ፊደል ነች። ማን? አሊፍ ማለት ነው። ስለዚህ አንድ ሁኔታ ብቻ ስለሆነ የምናገኛት ወይም በአንድ ሁኔታ ብቻ ስለሆነ የምትመጣው ምንድነው ማለት ነው? ይቺ ፊደል አሊፍ ከሱኩን በመቀጠል አትመጣም። እዚህ ላይ እየተነጋገርን ያለነው ከኑን ሳኪናና ከተንዊን በኋላ ነበር ያልነው። ከኑን ሳኪና ተንዊን በኋላ ደግሞ እያየን ያለነው ሁለቱም ሱኩን የሆኑ ኑን ናቸው፣ ን የሚል ድምጽ ናቸው። አሊፍ ደግሞ የምትመጣው ከምን ነበር ያልነው? ቀደም ብለን መስፈርቷን ስንነጋገር ራሷ ሱኩን ሆና ቀድሟት ፈትሐ ነው መሆን ያለበት። ከዚህ ውጭ ሆና አናገኛትም። ስለዚህ ከሱኩን በኋላ ስለማናገኛት አሊፍን ምንድነው ማለት ነው ከቁጥሩ ከ29ኙ ወደ 28 ዝቅ ይላል እሷ ስትወገድ ማለት ነው። ግን ከኑን ጨምሮ ከአሊፍ ውጭ ያሉት 28ቱም ከኑን ሳኪናና ከተንዊን በኋላ እናገኛቸዋለን። ያ በሚሆንበት ጊዜ ወይም ደግሞ እነዚህ 28ቱ የአረብኛ ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል በምናገኝበት ጊዜ በስንት አይነት አነባበብ ይነበባሉ? በአራት አይነት አነባበብ ይነበባሉ። በአራት አይነት አነባበብ፣ በአራት አይነት አነባበብ እናነባለን። እያንዳንዱን ኢንሻአላህ እንመለከታለን። አንደኛው አነባበብ አልኢዝሃር የምንለው ነው፣ ወይንም ግልጽ አድርገን ነው የምናነባቸው። ማንን ነው ግልጽ አድርገን የምናነበው? ኑን ሳኪናንና ተንዊንን ነው። ኑን ሳኪናንና ተንዊንን ግልጽ አድርገን እናነባቸዋለን። ይህ መሰረታዊ አነባበብ የበፊቱ original ትክክለኛ አነባበባቸው ነው፣ ምንም ሳይቀየሩ ማለት ነው። ምክንያቱም አንድ ፊደል ሱኩን በሚሆንበት ጊዜ እዚያው ረግቶ እንዲነበብ መሆን ነበረበት አይደለም? አሁንም ምንም አይነት ሌላ መቀየር ሳይኖርባቸው እዚያው ረግተው ን ተብለው እንዲነበቡ ይሆናሉ። የመጀመሪያው በራሳቸው በዚያው ባህሪያቸው ይነበባሉ ማለት ነው። ሁለተኛው ደግሞ የመጀመሪያው ተቃራኒ ነው። ግልጽ ተደርገው መነበብ ሲኖርባቸው ወይንም ን ተብለው መነበብ ሲኖርባቸው ከመጀመሪያው ተቃራኒ ወደሚቀጥለው ፊደል ተጨፍልቀው ወይንም ወደሚቀጥለው ፊደል ገብተው ይነበባሉ። በግልጽ ሳናወጣቸው ወደሚቀጥለው ፊደል ጨፍልቀን ወይም ኢድጋም ብለን የምንጠራውን አነባበብ ይነበባሉ ማለት ነው። ሶስተኛው አልቀልብ ነው። መገልበጥ መቀየር የሚባለው ነው። የሶስተኛው አልቀልብ የምንለው ደግሞ አሁንም ከአረበኛ ፊደላት ውስጥ አንድ ፊደል አለ። እሱ ፊደል ጋር ኑን ሳኪናና ተንዊን በሚመጡበት ጊዜ ኑን ሳኪናና ተንዊንን ን ብለን ማንበብ አንችልም። ወደ ሌላ ፊደል ቀይረን ነው የምናነባቸው። እሱንም እንመለስበታለን ኢንሻአላሁ ተዓላ። አራተኛው አልኢኽፋ የምንለው ነው። ተሸሽገው ይነበባሉ። ማን? ኑን ሳኪናና ተንዊን ተሸሽገው ይነበባሉ፣ ወደሚቀጥለው ፊደል ይሸሸጋሉ። ይህንም አራተኛው አነባበባቸው ነው። ይህንንም ኢንሻአላህ እንመለስበታለን። የመጀመሪያው አልኢዝሃር የሚለው ነው። መጀመሪያ ይህንን ታሪፉን መያዝ ይጠበቅብናል። መጀመሪያ ይህንን ታሪፉን መያዝ ይጠበቅብናል። አሁን ኢዝሃር፣ ኢድጋም፣ ኢኽፋ የሚለውን ከያዝን በሚቀጥሉት ህጎች ሌሎችን ፊደላቶችም ስንማር ምንድነው የሚሆነው? ራሱ ተመሳሳይ ነው የሚሆነው። ኢዝሃር ኢዝሃር ነው፣ ሌላ ቦታ ያው ኢዝሃር ነው። ምናልባት የህጎቹ ብዛትና ማነስ እንዲሁም ደግሞ በህጎቹ ላይ የሚገኙ ፊደላቶች መቀያየር እንጂ በኢዝሃር ታሪፉ ኢዝሃር ነው። ኢድጋምም ታሪፉ ልክ እንደዚያው ኢድጋም ስለሆነ አሁን መያዝ ያስፈልጋል ማለት ነው። ኢዝሃር የሚለው ሁለት አይነት ትርጉም እናገኛለን። አንድ ቋንቋዊ ትርጓሜና ሁለተኛው ደግሞ የተጅዊድ ምሁራኖች ያስቀመጡለትን ትርጓሜ ነው። የቁርአን ምሁራኖች የተጅዊድ ምሁራኖች ያስቀመጡለት ትርጓሜ አለ። እንዲሁም ደግሞ የቋንቋ ደግሞ በቋንቋ ደረጃ እንዲሁ በአረብኛ ይህ ቃል የሚነገርለት የራሱ የሆነ ትርጉም እንዳለው ያስቀምጣሉ። የመጀመሪያው የአረብኛ ቋንቋው ጋር ስንመጣ በቋንቋዊ ትርጓሜ በቋንቋዊ ትርጉሙ ስንመጣ ኢዝሃር የሚለውን የሚጠቀሙት አንድ ነገር ግልጽ አደረገ፣ ይፋ አደረገ የሚለውን መግለጽ ሲፈልጉ ኢዝሃር የሚለውን ይጠቀማሉ። ስለዚህ ኢዝሃር ማለት ምን ማለት ነው? በቋንቋ ደረጃ ግልጽ ማድረግ ወይንም ይፋ ማድረግ እንደሆነ ያስቀምጣሉ። ሉገተን አልበያን ወልኢዳህ የሚል ትርጓሜን ይሰጠናል ማለት ነው። ይህ ቋንቋዊ ትርጓሜ ነው። ከቋንቋዊ ትርጓሜው ሳንወጣ ወደ ተጅዊድ ምሁራኖችም ስንመለስ ይህንኑ ትርጓሜ እናገኛለን። ነገር ግን ልዩነታቸው ምንድነው ካለን እንመለስበታለን። አሁን አረበኛ ቋንቋው የኢዝሃር የሚለው ትርጓሜ ግልጽ ማድረግ ወይንም ይፋ ኢዳህ ማድረግ እንደሆነ ማወቅ ያስፈልጋል። እንደ ተጅዊድ ምሁራኖች ገለጻ ደግሞ ኢዝሃር የሚለውን ሲጠቅሱ ሲገልጹልን ምን ብለው ይናገራሉ? إخراج كل حرف من مخرجه من غير زيادة في الغنة ይላሉ። ይሄኛው እያንዳንዱን የአረብኛ ፊደላት ከመውጣት ባለባቸው በተገቢ መውጫ ቦታቸው በማውጣት ምንም አይነት ተጨማሪ የሆነ ዜማ ወይም ምንም አይነት ተጨማሪ የሆነ ጉና ያለመጨመር ማንበብ ምን ተብሎ ይጠራል? ኢዝሃር ተብሎ ይጠራል። إخراج كل حرف من مخرجه እያንዳንዱን የአረብኛ ፊደላት መውጣት ባለባቸው መውጫ ቦታቸው ላይ ማውጣት፣ እንዲሁም ደግሞ من غير زيادة في الغنة ከጉናም ደግሞ ምንም አይነት ጭማሪን ሳናመጣ ማለት ነው። طيب ይህ ከሆነ ትርጓሜው ልዩነቱ ከመጀመሪያውና ከሁለተኛው ማለትም ቋንቋዊ ትርጓሜና ከተጅዊድ ምሁራኖች ያስቀመጡለት ትርጓሜ ምንድነው ልዩነቱ ካልን ልዩነቱ የመገደብና ያለመገደብ ብቻ ነው። ይሄኛውም እያንዳንዱን ፊደላት ተገቢ መውጫቸው በማውጣት ምንም አይነት ሌላ ተጨማሪ ዜማ ሳንጨምር በተገቢ በተገቢ ቦታ ወይም በተገቢ መውጫ ቦታቸው ማውጣት ኢዝሃር ማለት ከሆነ ግልጽ ማድረግ ማለት ነው፣ ባጭሩ ማለት ነው። ባጭሩ ምንም አይነት ካለው አነባበብ ላይ ን ብለው አይደለም የሚነበቡት ስኩን ሲሆኑ ከዚህ ን ከሚለው ድምጽ ላይ ምንም አይነት ሌላ ተጨማሪ ነገርን ሳንጨምር በዚሁ ባህሪ ማንበብ ኢዝሃር ተብሎ ነው የሚጠራው። አሁን የኢዝሃር የሚለውን ወደ ተጅዊድ ምሁራኖች ጋር ስናመጣው ልዩነት የሚኖረው ከቋንቋ ትርጓሜ መገደቡ ብቻ ነው። ወደ ምንድነው የሚገደበው ካለን ኢዝሃር የሚለው ስንገድበው ወደ ተጅዊድ ወይም ደግሞ ኑን ስኩኗን በግልጽ ማንበብ ላይ ብቻ ይሆናል። ግን ቋንቋዊ ትርጓሜው ኢዝሃር የሚለውን ስንጠቀም ግን ማንኛውንም ግልጽ አድርገን የምንሰራው፣ የምናነበው፣ የምናደርገው ማንኛውም ነገር በኢዝሃር ልንጠቀመው እንችላለን። አዝሃረ የظሂሩ እያልን ማንኛውም ነገር ግልጽ አደረግኩ እያልን ማንኛውም ነገር መጠቀም እንችላለን። የተገደበ አይሆንም። ቋንቋዊ ጋር ስንመጣ ወይም ወደ ቋንቋ ትርጓሜ ጋር ስንመጣ ክፍት ነው፣ መፍቱህ የሆነ ነገር እናገኛለን። ወደ ተጅዊድ ምሁራኖች ስንመጣ ግን ይህ ግልጽ ማድረግ የሚለውን ወደ ምን እንገድበዋለን? ወደ ኑን ሱኩን እንገድበዋለን። ወደ ሌሎቹም ፊደላች ስንመጣ ልክ ወደዛው ነገር እየገደብነው እንሄዳለን እና የተጅዊድ ምሁራኖች ስንል ወደ አንድ ነገር ተገደበ ማለት እንደሆነ በዚሁ እግረ መንገዳችሁ እንድታውቁት ያስፈልጋል ማለት ነው። ጠይብ፣ አሁን አጠር ባለ መልኩ ኢዝሃር ማለት ምን ማለት ነው ብለናል? ግልጽ ማድረግ ነው። ምንም አይነት ተጨማሪ ነገርን ሳናመጣ በዛው ባለው ነገር ላይ ግልጽ አድርጎ ማንበብ ኢዝሃር ነው። ጠይብ፣ ይህ ከሆነ በኑን ሳኪና ወተንዊን ህግ ጊዜ ኢዝሃር ስንት ፊደላቶች አሉት የሚለው ወሳኙ ጥያቄ ነው። ኑን ሳኪናና ተንዊን ኢዝሃር ተደርገው ሲነበቡ ለኢዝሃር ስድስት ፊደላቶችን እናገኝለታለን። ስድስት ፊደላቶች አጠቃላይ ስንት ፊደላቶች ናቸው ያሉት ብለናል? 28 ናቸው። ከነዚህ ከ28ቱ ውስጥ ስድስቱ ፊደላቶች የኢዝሃር ናቸው። እነማን ናቸው? እነዚህም አልሐምዙ ወልሃ ወልዐይኑ አልሓ አልገይኑ ወልኻ የሚል እነዚህ ስድስት ፊደላቶችን ነው የምናገኘው ማለት ነው። ጠይብ፣
مناسب.
نعم. طيب، ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ በቱሕፈቱል አጥፋል በተሰኘው ኪታባቸውም ላይ እንደሚያስቀምጡት فالأول الإظهار قبل أحرف للحلق رتبت فلتعرفي ይላሉ ሲያስቀምጡ። ናም የአኸዋት ድምፅ mute እያደረጋችሁ።
ልመጣ ነው አንተ እዛው እዛው እሰጥሃለሁ። ወራዴ።
طيب፣ ችግሩ
ኡስታዝ ማለት አንተ ብትቆልፈውና ለሚፈልጉት ብቻ ማይኩን ብትከፍትላቸው።
መርሐባ።
ይሰማል?
نعم، መርሐባ።
ጥያቄ ሲኖረን ብቻ ማይኩ ቢከፈትና አሁን ብትዘጋው።
የመሆን አታጠፋም እንዴ? አህመድ ያዲ አህመድ ያዲ።
خلاص አሁን የኔን ቪዲዮ ስላጠፋሁት list ኡ ሲመጣልኝ አሁን በቀላሉ እንትን ማለት ይችላሉ። ኢንሻአላህ خلاص አሁን ጥሩ ነው። የኔን ቪዲዮ አጥፍቼዋለሁ። خلاص ኢንሻአላህ። طيب፣ አሁን ይሰማችኋል ይመስለኛል የወንድም እህቶች። طيب፣ mute ያደረጋችሁ ብትጠቀሙ መልካም ነው። መርሐባ። طيب፣ ያው የዙም ላይ ችግሩ ይሄን ነው። እሺ፣ ምን ይላሉ ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ? ሁላችሁም ተከታተሉ ኢንሻአላህ ወደ ትምህርታችን። فالأول الإظهار قبل أحرف للحلق ست رتبت فلتعرفي همز فهاء ثم عين حاء مهملتان ثم غين خاء ብላ ያስቀምጣሉ። ይህ የመጀመሪያውን ህግ ሼክ አልጀምዙሪ ረሕመቱላሂ ዐለይህ በቱሕፈቱል አጥፋል በተሰኘው ኪታባቸው ላይ ያስቀመጡት ነው። የመጀመሪያው فالأول إظهار قبل أحرف ከፊደላት በፊት እነዚህ የመጀመሪያው ኢዝሃር ነው። እነማን? للحلق በጉሮሮ የሚወጡት ወይም ደግሞ የጉሮሮ ፊደላት ተብለው የሚጠሩ ናቸው። ست ስድስት ናቸው። رتبت فلتعرفي እንደውም አይ እንዲታውቁት ወይም ደግሞ ታውቁ ዘንድ በስድስቱ የተረተቡ ናቸው። በምን መልኩ? همز فهاء ثم عين حاء مهملتان ثم غين خاء። ሐምዛ፣ ሃ፣ ዓይን፣ ሓ፣ ገይንና ኻእን እናገኛለን። እነዚህ ስድስቱ የኢዝሃር ፊደላት ናቸው። ስለዚህ ከ28ቱ የአረብኛ ፊደላት ውስጥ እነዚህ ስድስቱ ፊደላት የማን ፊደላት ሆነው ነው የምናገኘው? የኢዝሃር ናቸው። ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህን ስድስት ፊደላቶች በምናገኝበት ጊዜ ምን አድርገን ነው የምናነበው? ኑን ሳኪናንና ተንዊንን በግልጽ እናነባለን። ኑን ሳኪናንና ተንዊንን በግልጽ እናነባለን። ምን ማለት ነው? በግልጽ ማንበብ ስንል ን ብለን እናነባለን ማለት ነው። ምንም አይነት ተጨማሪ ሳይኖራቸው ሱኩን ሆነው ሲነበቡ፣ ሱኩን ሆኖ ሲነበቡ ምን ነበር የምናደርገው? ሱኩን ሆኖ ሲነበቡ በዚያው ረግተው ውስጥ ረግተው እንዲነበቡ ነበር የሚሆነው አይደለ? ረግተው ነበር እንዲነበቡ የሆነው። ስለዚህ አሁንም ምንድነው ያንኑ ውስጥ ረግተው እንዲነበቡ ይሆናሉ ማለት ነው። በዚያው በሱኩኑ ባህሪያቸው ማለት ነው። በዚያው በሱኩኑ ባህሪያቸው እንዲነበቡ ይሆናሉ። ጠይብ፣ ሌላው እዚሁ ጋር የምንይዛቸው የተወሰኑ ነጥቦች አሉ። እዚሁ ጋር የምንይዛቸው የተወሰኑ ነጥቦች አሉ። አንደኛ የኢዝሃር የኑን ሳኪና እና የኢዝሃርን አመጣጥ እናያለን። ሁለተኛ አመጣጣቸው በተመለከተ የኑን ሳኪና እና ተንዊን ግልጽ የመሆናቸውን ሰበብ በቁርአን ውስጥ እንዲሁም ደግሞ በቀላሉ የምንለይባቸው ምልክቶች፣ እነዚህ ዋና ዋና ነጥቦች ናቸው። የኑን ሳኪናና የተንዊን በተመለከተ ከፊደሎቻቸው ጋር ሲመጡ የተለያየ መልክ ነው ያላቸው። ተንዊኑ ጋር ስናገኛቸው ፊደሎቹን በሁለት ከሊማ ነው መምጣት ያለባቸው የሚመጡትም። ይሄ የሆነበት ምክንያት ለምንድን ነው? ምንጊዜም ተንዊኑ ከቃሉ መጨረሻ ላይ ወይም በስም በሆነው ቃል መጨረሻ ላይ ስለሆነ የምናገኘው ማለት ነው። ላኪን ኑን ሳኪና በመሃልም በጠረፍም ላይ በጫፍም ላይ ስለምናገኛት እሷን በፊደላቶች ወይም ከኑን ሳኪና በኋላ የኢዝሃር ፊደላት ጋራ በአንድም ከሊማ ወይም አንድ ትርጉም ባለው ቃል ላይም ሊሆን ይችላል። እንዲሁም ደግሞ በሁለት የተለያዩ ከሊማዎች ወይም በሁለት የተለያዩ ከሊማ ቃላቶች ተነጣጥለውም ልናገኝ እንችላለን። ይህንን ሁለቱን ኢንሻአላህ እንድንይዘው ያስፈልጋል። ኑን ሳኪና እና የኢዝሃርን ፊደላት ልብ በሉ። ኑን ሳኪናን እና የኢዝሃርን ፊደላት በአንድ ቃልም በሁለትም ቃል እናገኛለን። ምን ማለታችን ነው? በአንድም ቃል በሁለትም ቃል እናገኛለን ስንል በአንድ ቃል ማለታችን ኑን ሳኪናውን እና የኢዝሃርን ፊደል አንድ ትርጉም ባለው ቃል ላይ እናገኘዋለን ማለታችን ነው። ሁለተኛው ደግሞ ኑን ሳኪናና የኢዝሃርን ፊደላት በሁለት ከሊማ ተነጣጥለው እናገኛቸዋለን ማለት ነው። ይሄኛው ተነጣጥለው እናገኛለን ማለት ደግሞ ሁለት የተለያዩ ከሊማዎች በመጀመሪያው ከሊማ መጨረሻ ላይ ኑን ሳኪናውን አግኝተን ከሁለተኛው ከሊማ ሁለተኛው ቃል መጀመሪያ ላይ ደግሞ የኢዝሃርን ፊደል እናገኛለን። ይህ ማለት በሁለት የተለያዩ ከሊማ ወይም በሁለት የተለያዩ ቃላት አገኘናቸው ማለት ነው ኑን ሳኪናን እና የኢዝሃርን ፊደላት። ምሳሌ ብንወስድ እዚህ ገጽ 99 ታገኙታላችሁ ወይም ቁርአን እንደትና በቤተሰኘው መጽሐፋቸውን መጽሐፍ ላይ በአንድ ቃል ላይ ምሳሌ ወንሐር የሚለውን ምሳሌ ሰጥቶናል። ወንሐር የሚለውን ምሳሌ ስንመለከት ኑን ሳኪና እና ሐ እናገኛለን። ሐ የማን ፊደል ነች? የኢዝሃር ፊደል ናት አይደለ? እዚህ ላይ ስንመለከት ሐምዛ፣ ሀ፣ ዓይን፣ ሐ፣ ገይንና ኻ ነው። ከነዚህ ከስድስቱ ውስጥ ሐን እናገኛለን። እዚህ ላይ ደግሞ ወንሐር ስንል ከኑን ሳኪና በኋላ ያገኘነው ማንን ነው? ሐን ነው። ከኑን ሳኪና በኋላ ሐ ከመጣ ደግሞ ኑን ሱኩኗ በግልጽ ንብለን ማንበብ ይኖርብናል። ምክንያቱም ህጉ ኢዝሃር ስለሆነ ማለት ነው። ስለዚህ ወንሐር የሚለውን ሌላው ስንመለከት ደግሞ ኑን ሳኪናውና ሐ ወንሐር በሚለው አንድ ከሊማ ተጠቃለው ነው የምናገኛቸው። ሁለት ቃል አይደለም፣ አንድ ቃል፣ አንድ ትርጉም ያለው ቃል ነው። በዚህ አንድ ትርጉም ባለው ቃል ደግሞ ኑን ሱኩንና ሐን አግኝተናቸዋል ተጣምረው። ሁለተኛው ጋር ስንመጣ ሚን ኸውፍ ስንል ሚን የሚለው አንድ ቃል ነው። ኸውፍ የሚለው ሌላኛ ቃል ነው። ሚን ከሚለው የሁለተኛው ፊደል ማን ነው? መጨረሻው ፊደል ኑን ሳኪና እናገኛለን። ኸውፊን ስንል ደግሞ የመጀመሪያው ፊደል የኢዝሃር ፊደል ሆኖ እናገኘዋለን። ሐርፈል ኻ ማለት ነው። ሐርፈል ኻ የማን ፊደል ነው? የኢዝሃር ፊደል ነው። እዚህ ላይ ከስድስቱ ተርቲቦች መካከል የምታገኙት ማለት ነው። ስለዚህ ሚን ኸውፍ ስንል ከኑን ሳኪና እና የኢዝሃርን ፊደል በሁለት ቃል ተነጣጥለው የምናገኝ መሆኑን ያመላክተናል ማለት ነው። ይህንን እንድትይዙት ነው ኢንሻአላህ። ስለዚህ ኢዝሃር በኢዝሃር ህግ ጊዜ በኑን ሳኪና በኢዝሃር ህግ ጊዜ ኑን ሳኪናና የኢዝሃርን ፊደላት በአንድም ቃል በሁለትም ቃል ተነጣጥለው በአንድም ቃል ተጣምረው በሁለትም ቃል ተነጣጥለው እናገኛለን የሚለውን መመለስ ያስፈልጋል ማለት ነው። ጠይብ፣ ተንዊኑ ግን በሁለት ቃል ብቻ ነው የምናገኘው ብለናል። ምሳሌ ሰዋኡን ዐለይሂም የሚለውን ጋር ስንመጣ ሰዋኡን አንድ ከሊማ ነው።
በዚህ ስም ነው። በዚህ ላይ ደግሞ ተንዊን እናገኛለን። ተንዊን ያገኘነውም ደግሞ ጠረፍ ላይ መጨረሻ ላይ ነው። عليهم ሌላ ሁለተኛ ቃል ነው። የመጀመሪያው ሐርፈ ዓይን ነው። ዓይን ደግሞ የኢዝሃር ፊደል ስለሆነ ከተንዊን በኋላ የመጣው ዓይን ስለሆነ ኢዝሃር ይሆናል። ግን ሁለቱም ተንዊኑና ዓይኑ በሁለት የተለያዩ ከሊማዎች ተነጣጥለውን ያገኝ ናቸው። ይሄ በኢዝሃር ብቻም ሳይሆን ኢድጋምም ላይ፣ ኢቅላብም ላይ፣ ኢኽፋእም ላይ እንደዚሁ ነው። በሁሉም ህጎች ላይ በሁለት ከሊማ እንጂ በአንድ ከሊማ አናገኘው። ምክንያቱም ተንዊን በስም መጨረሻ ላይ ስለሆነ የምናገኘው ማለት ነው። ሌላው የምናነሳው ነጥብ ኑን ሳኪናና ተንዊን ግልጽ የሆኑበት ምክንያት ለምንድን ነው ከኢዝሃር ፊደላት ጋር? አሁን ይሄኛው ሌላኛው ነገር ነው እና ድምጽ ይሰማችኋል አኸዋት? አይሰማም የሚል
ይሰማል።
መርሐባ።
ይሰማል ኡስታዝ።
መርሐባ። እሺ ጠይብ፣ ሌላው እዚህ ላይ ኑን ሳኪና እና ተንዊን ግልጽ የሆኑበት ሰበብ ምንድን ነው? ግልጽ የሆኑበት ሰበብ ኑን ሳኪና እና ተንዊን ከኢዝሃር ፊደላት ጋር ስናገናኛቸው ሁለቱም በመውጫ ቦታ የተራራቁ በመሆናቸው ነው። የተራራቁ በመሆናቸው ነው። ምንድነው የተራራቁ ስንል ኑን ሱኩን ተንዊን ማለት በሌላ አነጋገር ኑን ሱኩን ማለታችን ነው፣ ወይንም ን የምትል ድምጽ ማለታችን ነው። ኑን ሱኩንና የኢዝሃርን ፊደላት ስድስቱን ስንመለከታቸው በመውጫ ቦታ የተራራቁ ናቸው። እስኪ መውጫ ቦታቸውን እንመልከት። ኑን ሳኪና የምትወጣው ወይንም ኑን የምትወጣው ግማሽ አካሏ በጠረፈ ሊሳን ነው፣ ወይንም በምላስ ጫፉ ክፍል የምትወጣ ነች ን የምትለዋ ድምጽ ማለት ነው። የኢዝሃርን ፊደላት ስንመለከት ደግሞ ስድስቱም በጉሮሮ የሚወጡ ናቸው፣ ወይንም ሁሩፉል ሐልቅያ ተብለው ይጠራሉ፣ የጉሮሮ ፊደላት ተብለው ማለት ነው። ስለዚህ ጉሮሮና የምላሳችን ጫፉ ክፍል የተራራቀ ነው ወይንስ የተቀራረበ ነው? የተራራቀ ነው አይደለ? የተራራቁ በመሆናቸው ታዲያ በምን መልኩ ነው ግልጽ ሊሆኑ የቻሉበት ምክንያት የሚል ጥያቄ ካነሳን ግልጽ የሆኑበት ምክንያት ሁለቱም የተራራቁ ከመሆናቸው ጋር ን የምትለዋን ድምፅ አንብበን ወደሚቀጥለው ፊደል ለመሄድ ምንም የሚከለክለን ነገር ስለሌለ ነው። ተግባባን? ን ብለን አንብበን ከዚያም ደግሞ የዛርን ፊደል በዚያው ባለው ሐረካ ባለው አነባቢ ማንበብ የምንችል ምንም አይነት የማስቸገር ሂደት ስለሌለው ነው። ይህ ሲራራቅ ክፍት የሆነ ቦታ እናገኛለን ማለት ነው። ተግባባን? ስለዚህ ምንድነው ኑን የምትለዋ ድምፅ ወይም ኑን ሱኩን ከኢዝሃር ፊደላት ጋር በመውጫ ቦታ የተራራቁ ስለሆኑ ነው ግልጽ አድርገን ልናነብ የቻልነው። ይሄ አንደኛው ምክንያቱ ነው። ሌላው እንደገና እስካሁን እንግዲህ ያያችሁትን ቀለል አድርጎ ተልኺስ የሚያደርግ ነው። በቁርአን ውስጥ በቀላሉ መለየት እንችላለን ወይ? ማለትም ኑን ሳኪናና ተንዊንን በቁርአን ውስጥ ይሄ ኢዝሃር ነው ብለን መለየት እንችላለን ወይ የሚለውን ጥያቄ ለመመለስ ያክል ነው እዚህም ላይ የሚያመጣው። ያው የእስካሁኑን ነገር ወይም እስካሁን እንደዚህ የተነጋገርነውን ያው የሚያበላሽ ነው ወይም ደግሞ ይህን ብቻ ብንነጋገር የተሻለ ነበር ልትሉም የሚያስችል ስለሆነ ነው። አላኩል ያህል ይሄኛው እንደ መጨረሻ የሚታይ ነው። ማለትም አሁን የምንነጋገርበትን ወይም የመጨረሻው ነጥብ ስለ ኑን ሳኪና ወተንዊን በደንብ አድርገን ታሪፉን ካወቅን በኋላ ከዚያም ወደ ኢዝሃር መጥተን ደግሞ ፊደላቶች ምን ማለት እንደሆነ ከዛ ፊደላቶቹን ከዚያም አመጣጡን ሁኔታ ሰበቡን ሁሉም ነገር ካወቅን በኋላ ቢሆን የተመረጠ ነው ይህንን የመጨረሻውን ነጥብ ለማወቅ። ምክንያቱም በዚህ ነጥብ ብቻ ብዙዎቻችን ያው በምልክቱ ብቻ በቁርአን መለየት ስለምንችል የሆነ አህካም ላይ ስንጠየቅ ምልክቱን ብቻ አይተን የምንመልስበት አጋጣሚ አለ። ምልክት በማይኖርበት ሰዓት ያው ፍጥጥ የምንልበት ሁኔታ ስላለ ያ ነገር እንዳይፈጠር ነው። ይሄኛው ነጥብ ምንድን ነው? በቁርአን ውስጥ በቀላሉ ኢዝሃርን የምንለይበት ምልክት አለው። ይሄ በሙስሐፍ ውስጥ ነው፣ በቁርአን ውስጥ ነው። ይሄ ኢዝሃር ፊደል ስለሆነ ምናምን ማለት ሳይጠበቅብን በቀላሉ ይሄ ኢዝሃር ነው፣ ይሄ ኢዝሃር ተደርጎ የሚነበብ ይሄ ቀጣይ ያለው ኢዝሃር ፊደል ስለሆነ የኑን ሳኪና ወይም ተንዊኑ በግልጽ ይነበባል ወይም ኢዝሃር አድርገን እናነባዋለን ልንል የምንችልበት የራሱ የሆነ ምልክት አለው። ምልክቱ ምንድን ነው ካለን ኑን ሳኪናዋ ላይ የሱኩን ምልክትን እናገኛለን። አለቀ። ኑኗ ላይ የሱኩን ምልክትን ካገኘን ያች በቁርአን ውስጥ ኑኗ ላይ የሱኩን ምልክት አይደረግበትም ኢላ በግልጽ የሚነበብ ወይንም ከኑን ሱኩን ቀጥሎ የመጣው ፊደል የኢዝሃር ፊደል ቢሆን እንጂ። ይህንን እንደ አንድ እንትን ያዙት፣ ማስታወሻ ያዙት። ኑን ሳኪናን በቁርአን ውስጥ በቀላሉ ለመለየት ኑኗ ላይ የሱኩን ምልክትን እናገኛለን። በቁርአን ውስጥ የሱኩን ምልክትን አናገኝም ከኑን ሱኩን በመቀጠል የመጣው የኢዝሃር ፊደል ቢሆን እንጂ። ጠይብ ተንዊኑ ካለን ተንዊኑ ደግሞ መስመሮቻቸው እኩል ሆነው እናገኛለን። ፈትሐተይን ወይም ሁለቱ ፈትሐ መስመራቸው እኩል ነው። ሁለቱ ከስራ መስመራቸው እኩል ነው። ሁለቱ ዶማ መስመራቸው እኩል ነው። ልክ እዚህ ላይ እንደምትመለከቱት ምሳሌ ኩፍወን የሚለው ጋር ስንመጣ ፈትሐቴን እናገኛለን አይደለ? መስመሩ ምንድን ነው? እኩል ነው አይደለ? መስመሩ እኩል ነው። ጋሲቂን ስንልም አሁንም መስመሩ ምንድን ነው? እኩል ነው፣ አልተበላለጠም አይደለ? ጠይብ እንዲሁም ደግሞ ዶመቴን ጋር ስንመጣ ሰላሙን ሂየ ስንል ሚም ላይ ምን አለው? ዶመቴን አለ አይደለ? በዚህ መልኩ ይሄ ማለት ሁለት double ሆነው እኩል ሆነው ሲጻፉ በዚህ መልኩ ነው የሚመጣው። እንዴ ይለያያሉ እንዴ? ከዚህ ውጭ ከዚህ ሁኔታ በተለየ መልኩ ይመጣሉ ካላችሁ አዎ ይመጣሉ። እሱንም ማመልከት እንችላለን ኢንሻአላህ። እዚህ ላይ ሱረቱል አሳያችኋለሁ ይበልጥ ግልጽ ሆኖላችሁ እንዲሄድ ስለምፈልግ። طيب መርሐባ ቁርአን እየገለጥኩላችሁ ነው። طيب እዚህ screen ኡ ላይ የምትመለከቱት ምሳሌ ሱረቱል ፈለቅ ላይ غاسق إذا وقب ስንል غاسق ቃፍ ላይ ያለችዋ ከስረቴን ትታያችኋለች አይደለ? ከስራዋ መስመሯ እኩል ነው ወይንስ የተበላለጠ ነው? መስመሩ እኩል ነው የሚል መልስ ነው የምትሰጡኝ፣ እኩል ስለሆነ አይደለ? አሁን ደግሞ እንለፍና ወደ ሱረቱል መሰድ እንመለስና ምሳሌ تبت يدا أبي لهب وتب የሚለው ጋር ስንመጣ أبي لهب ባላይ ከስረቴን እናገኛለን አይደለ? እዚህ ያለው ከስረቴን እና غاسق የሚለው ጋር የሚገኘው ከስረቴን ሁለቱ ተመሳሳይ ናቸው ወይንስ ይለያያሉ? ይለያያሉ። መቼም አንድ አይነት ነው አትሉኝም አይደለ? غاسق የምትለዋ ጋር የምትገኘዋ ተንዊን መስመሩ እኩል ነው አይደለ? أبي لهب የምትለዋ ጋር የምናገኛት ከባ ከስረቴን ደግሞ መስመሩ የተበላለጠ ነው አይደለ? አያችሁት? መስመሩ እኩል ከሆነ ምንድነው ብለናል? ኢዝሃር ነው ብለናል። እዚህም ጋር አሁን ለምሳሌ غاسق የሚለውን ብናመሳክር ከተንዊኑ ቀጥሎ የመጣው ፊደል ማን ነው? ከተንዊኑ ቀጥሎ የመጣው ፊደል ሐምዛ ነው አይደለ? ሐምዚ ማን ፊደል ነው? ሐምዛ የኢዝሃር ፊደል ነው። ስለዚህ መስመራቸው እኩል ይሆናሉ። ፈትሐተይን ወይንም ከስረተይን ወይም ዶመተይን መስመራቸው እኩል ሆነው ካገኘን ምንድነው የሚሆነው? ያ ኢዝሃር መሆኑን በቀላሉ የምንለይበት ነው ማለት ነው። طيب ግልጽ የሆነላችሁ ይመስለኛል ኢንሻአላህ። ስለዚህ አጠር ባለ መልኩ ኢዝሃር ይህንን ይመስላል። ከዚህ በላይ በናሰፋው ጥሩ አይመስለኝም። ኢዝሃር ግን ይህንን ነው። ስድስት ምን ማለት እንደሆነ መጀመሪያ ላይ ኢዝሃር ምን ማለት ነው? ኢዝሃር ግልጽ ማድረግ ነው ብለናል። ምንም አይነት ተጨማሪ ነገር ጉና ሳንጨምርበት ባለው ወይም ደግሞ መነበብ ባለበት ሱኩን በሆነ ፊደል እዛው እርግጥ አድርገን ን ብለን እናነባለን። ያ የሚሆነው ደግሞ ከኑን ሳኪና ወተን በመቀጠል ስድስቱ የኢዝሃር ፊደላት በሚመጡበት ጊዜ ነው። እነሱም ሐምዛ፣ ሃ፣ ዐይን፣ ሐ፣ ገይን እና ኻ ወይም ሑሩፍ ሐልቅያት ተብለው ይጠራሉ። ከኑን ሳኪና እንዲሁም ከተኑን በመቀጠል እነዚህ ስድስቱ ፊደላት በምናገኝ ጊዜ ምን አድርገን ነው የምናነባው? ኢዝሃር አድርገን እናነባለን ማለት ነው። በጣም ጥሩ። ይህንን ካልን ኢንሻአላህ ወደ የሚቀጥለው እንለፍ መሰለኝ። ምሳሌዎችን ለእናንተ ነው የምተወው። አሁን ያለውን ታሪፉን አይታችኋል። ኑን ሳኪና ማለት እንደሆነ፣ ተንዊን ማለት እንደሆነ፣ ከነዚህ ውስጥ የመጀመሪያው አቀራር ኢዝሃር ነው። ከኢዝሃር ፊደላቶች ደግሞ ስድስት ናቸው። ግልጽ ማድረግ ነው። እነዚህ ነገሮች ይዛችኋል። ምሳሌዎች በርከት ያሉ ምሳሌዎች አሉ። እነሱን ምሳሌዎች መሰረት አድርጋችሁ እናንተም ሌሎችን ምሳሌዎች የምትቀሩበት ላይ በደንብ እንድታደርጉ ነው። ተድሪብ ስለምናደርግ እዛም ላይ ጠይቃችኋለሁ ኢንሻአላህ። እዚህ ላይ ምናልባት የምታነሱት 2 ደቂቃ ፈቅድላችሁና መጠየቅ የምትፈልጉት ነገር ካለ ከዚህ ያልገባችሁ መጠየቅ ትችላላችሁ ኢንሻአላህ። ሳላልፍ ወደሚቀጥለው። ከላይ ጀምሮ ያወጣችሁት ልትጠይቁ ነው። ከቅድም ጀምሮ እጅ ያወጣችሁ ስላላችሁ ነው።
እኔ ኡስታዝ አሁን ነው ያወጣሁት።
نعم تفضلي أخت سعادة تفضلي።
ኡስታዝ ተንዊን ከሁለት ቃል መጨረሻ ላይ ነው ያልከው፣ አልገባኝም። እንዴት ነው
ማለት አመጣጣቸውን ነው የምትይኝ?
በሁለት ለምሳሌ በአንድ ኑነ ሳኪና እና ኢዝሃር ፊደል በአንድ ቃል ላይ ይመጣሉ አልክ።
Okay አዎ።
በሁለትም ላይ ይመጣሉ።
ና ኑን ሳኪናና የኢዝሃርን ፊደላት፣ የኢዝሃር ፊደላት ስንት ናቸው ብለናል?
ስድስት።
ስድስት ናቸው። እነዚህ ስድስቱ ፊደላት ጋር ኑን ሳኪና በአንድም ቃል ተሰባስበው እናገኛቸው እንችላለን። ምሳሌ ወንሐር እንዳልነው በአንድ ወይም ደግሞ ተነጣጥለው ሚን ኸውፍ ብለን እንዳየነው ተነጣጥለው እናገኛቸው እንችላለን በሁለት ከሊማ ማለት ነው። ተንዊን ግን በሁለት ቃል እንጂ በአንድ ቃል አናገኘውም። በሁለት ቃል እንጂ በአንድ ቃል አናገኘውም። ግልጽ ነው። ያ ማለት ማለታችን ነው። በሁለት ተንዊኑ ከቃል መጨረሻ ላይ ስለሚመጣ ነው። ኑን ሳኪናዋ ግን በቃል መካከል ላይ ስለምናገኛት ነው። ከኑን ሳኪና ቀጥሎ የኢዝሃር ፊደላት የሚመጣበት በአንድ ቃል ማለት ነው። ተንዊኑን ግን በስም መጨረሻ ላይ ነው የምናገኘው። በስም መጨረሻ ላይ ስለሚገኝ በአንድ ቃል ሊሰበሰቡ አይችሉም። ግልጽ ነው።
አዎ ኢንሻአላህ ጀዛከላህ።
ወኢያኪ። ናም ሌላ ማን እንጠይቃለን? እጅ ያወጣችሁት ብዙ ናችሁ። ለመጠየቅ ያወጣችሁትን ግን አላውቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን ላይ ያስረዳኸው ማለት ነው። ለምሳሌ ተንዊኑ ፈትሐተይኑ ሆነ ከስራተይኑ ቦማተይኑ እኩል ከሆነ ፊት ለፊቱ የኢዝሃር ፊደሎች ስድስቱ የኢዝሃር ፊደሎች መጥተዋል ብለን እንላለን አይደል? ሲመጡ ነው እንደዛ ሊሆን የሚችለው። ጠይብ አሁንም ከስራተይኑ እና ፈትሐተይኑ ቦማተይኑ አንዱ ሲበልጥ አንዱ ሲያንስ እኩል ካልሆነ የኢድጋም ፊደሎቹም ሆነ የኢኽፋ ፊደሎች መጥተዋል። እነዚህ ያኔ ለምሳሌ የኢዝሃር ፊደሎች ብቻ ሲመጡ እኩል ይሆናሉ ብለናል። የኢድጋም ፊደሎች ሲመጡ
እሱ አልደረሰም ገና። አንቺ አሁን መያዝ ያለብሽ ምንድነው? ኢዝሃርን በቀላሉ በቁርአን ውስጥ ለመለየት መስመራቸው እኩል ከሆኑ ፈትሐቴን ከስረቴን ዶማቴን መስመራቸው እኩል ከሆኑ ኢዝሃር ነው ማለት ያለብን ብለን አይደል የተነጋገርነው? ከተበላለጡ ደግሞ ኢዝሃር አይደለም ማለት ነው አይደለም? ተበላልጠው ካገኘን ኢዝሃር አይደለም። ኢድጋም ኢኽፋ የሚለው ስንደርስበት አሁን ያለውን ያጠራ ነው እንዲህ። ስለዚህ መስመራቸው እኩል ከሆኑ ኢዝሃር ነው፣ እኩል ካልሆኑ ኢዝሃር አይደለም። انتهى الموضوع። ግልጽ ነው። ምክንያቱም ከዚህ በፊት የምታውቋት ነገር ስላለች እሷ ነገር እንዳትመጣባችሁ ስለፈለኩ ነው። طيب ሌላ ጥያቄ አለ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ኡስታዝ፣ ከኢዝሃር ፊደላቶች አንዳቸውን ከፊት ለፊት ከኑን ሳኪና በፊት ፈትሐ ሲሆን ኑን ሳኪና ያኔ ትሸሸጋለች ነው፣ ግልጽ ትደረግም?
ይህ ድባባ ግን ትንሽ ግልጽ አልሆነልኝም። የሚረብሽ ድምፅ አለው።
ያኔ ከኢዝሃር ፊደላቶች ያኔ ለምሳሌ ፈትሐ ሆኖ ከፊት ለፊት ያኔ ከኑኑ ሳኪና ፊት ለፊት ከመጣ ኑኑ ሳኪና ያኔ ትደበቃለች ነው።
አይ እሱማ አይደለም። የት ነበርሽ እስካሁን? አልነበርሽም እንዴ?
ነበርኩ።
እና አልገባሽም ነበር?
አልገባኝም። ያኔ ከፊት ለፊቱ አሁን
ከኑን ሳኪና በኋላ
በፈትሐ ከመጣ ኑኑ ሳኪና ቀጥላ ስትመጣ ትነበባለች።
ከኑን ሳኪና አዳምጪ። ከኑን ሳኪና በኋላ የኢዝሃር ፊደላት የሚባሉ አሉ አይደለ? ስንት ናቸው? ስድስት ናቸው አይደለ? እነዚህ ስድስቱ የኢዝሃር ፊደላት እነዚህ ላይ ያሉት እነዚህ ማለት ነው። እነዚህ ፊደላት ስድስቱ ሲመጡ ከኑን ሳኪና በኋላ ኑኗን በግልጽ ን ብለን ነው የምናነባት። ምሳሌ እንበል። ምሳሌ እዚህ ላይ ይታይሻል። ምሳሌዎች አሉ አይደለ? ወየንአውነ የሚለውን ስንመለከት ምሳሌ ወየንአውነ አንሁ ስንል አንሁ የሚለው ጋር ስንመለከት ከአይን ቀጥሎ ኑን ሱኩን አለች አይደለ? አለ አይደለ? ይታይሻል።
አዎ አዎ ይታየኛል።
ከኑን ሱኩን በመቀጠል የመጣው ፊደል ማን ነው?
ሀ።
ከኑን ሱኩን በመቀጠል ሀ ነው የመጣው አይደለ? ሀ የማን ፊደል ነው?
የኢዝሃር ፊደል።
የኢዝሃር ፊደል ነው። ስለዚህ ከኑን ሱኩን በመቀጠል ሀ ስለሆነ የመጣው ኑኗን ግልጽ አድርገን ማንበብ ይኖርብናል ማለት ነው አይደለ?
ላ እኔ አሁን ከኋላ ሳይሆን ከፊት ለፊቷ ሲመጣ ነው። በፈትሐ ሲመጣ ኑን ሳኪና ትደበቃለች ነው ወይስ ግልጽ ትደረጋለች?
ከኋላውና ከፊት ለፊት ማለት ነው በመቀጠል ከሱ ቀጥሎ ያለው ፊቱ ያለው አሁን እኛ የምናየው መጀመሪያ ላይ ኑን ሱኩንን ነው መጀመሪያ ላይ ወይንም ተንዊንን ነው። ተንዊንን መጀመሪያ ካገኘሽ በኋላ ወይንም ኑን ሳኪና ካገኘሽ በኋላ ከሱ ቀጥሎ የመጣውን ፊደል ነው የምትመለከችው። ከዛ በፊት ያለው ፊደል ላይ አይመለከትሽም። ግልጽ ነው። አሁን ለምሳሌ عنه ስንል ኑን ሱኩን አለ አይደለ?
አይዋ።
ከኑን ሱኩን ቀድሞ የመጣው ፊደል ፈትሐ የሆነ ፊደል አይን አለ አይደለ? እሱ አይመለከተንም፣ እኛ እሱን አናይም። እሱ አይደለም አሁን እንትናችን ትምህርታችን ማን ነው? ኑን ሱኩን አገኘን አይደለ? ኑን ሱኩንንና ከኑን ሱኩን ቀጥሎ ያለችው ሀ ስለዚች ነው እየተነጋገርን ያለ ነው። واضح ነው? ገብቶሻል?
ኢንሻአላህ ጀዛኩሙላህ።
طيب እሺ ልቀጥል ይመስለኛል። ምናልባት ጥሩ ጥያቄ ከሌላችሁ ቪዲዮውን መለስ አድርጋችሁ ብትከታተሉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሌላችሁ ኡስታዝ?
تفضلي። አልሐምዱሊላህ።
ኡስታዝ ጥያቄ ሳይሆን ያው አስተያየት ነው።
እሱን መጨረሻ ላይ ብናደርገው አይሻልም? ጥያቄ እንትን እያለን ኢንሻአላህ።
እሺ በቃ እሺ።
ሰላም አለይኩም።
ሰላም ወራህመቱላህ።
እሺ ኡስታዝ ሰላም ናቸው?
አልሐምዱሊላህ።
እኔ ኑን ሳኪና ከላይ የኑን የስኩን ምልክት ወይም ያለ ስኩን ምልክት ሲመጣ አንድነትና ልዩነቱ ምንድን ነው? ማለት ከላይ ላዩ ላይ ምልክት ሲመጣ ኑን ሳኪና እና ያለ ምልክት ሲመጣ
ልዩነታቸው ነው።
ልዩነትና አንድነታቸው ነው።
ልዩነታቸው አንድነታቸው ሳይሆን ኑን ምልክት ካለው የሱኩን ምልክትን ካገኘን ኑኗ ኢዛ ተደርጋ የምትነበብ መሆኗን ማወቅ ነው። ከሌላት ደግሞ ሌላ ህግ ነው ያለው፣ ወደፊት እናየዋለን። አንተ የሚጠበቅብህ ኑኗ ላይ የሱኩን ምልክት ካገኘ
أول امبارح كانت تقيلة، امبارح كانت خفيفة، انت اعملي.
ከሱ ከኑኗ ቀጠል ያለችዋ ፊደል የኢዛር ፊደል መሆኗን ማረጋገጥ ነው። ግልጽ ነው። ኑኗ ላይ የሱኩን ምልክት ካለ ለምሳሌ ወየንአውነ ስንል ኑኗ ላይ የሱኩን ምልክት እናገኛለን አይደለ? የሚቀጥለውን ፊደል ሳታይ ብቻ ኑኗ የሱኩን ምልክትን ስላገኘንባት ኑኗ የኢዛር ፊደል መሆን ኑኗ ግልጽ ተደርጋ የምትነበብ መሆኗን በቀላሉ ማወቅ እንችላለን። ግልጽ ነው።
طيب ፈትሐተይን ከስራተይን ዶመተይን ቅርጻቸው አንድ ሲሆን ማለት ፈትሐተይን ሰረዞቹ እኩል ሆነው ሲመጡ ከስራተይንም ዶማተይንም ደግሞ ኑነ ሳኪና ከላይ ምልክት ሲመጣ ኢዝሃር ከፊት ለፊቱ የኢዝሃር ፊደል እንዳለው ነው ማወቅ ያለብን።
አዎ ኢዝሃር ቀጥሎ ራሱ ግልጽ ተደርጎ ንብ ተብሎ መነበብ እንዳለበትና ይሄ የሆነበት ምክንያት ደግሞ ከሱ ቀጥሎ የመጣው ፊደል የኢዝሃር ፊደል መሆኑን በቀላሉ መለየት የምንችልበት ነው። አሁን ለምሳሌ غاسق إذا وقب የሚለው ጋር እዚህ ላይ ይታይ ከሆነ غاسق ስንል ቃፍ ላይ ከስራተይኖቹ መስመራቸው እኩል ነው። መስመራቸው እኩል ስለሆነ ን ብለን ማንበብ ይኖርብናል። غاسق ን ብለን ማለት ነው። ይሄ የሆነበት ምክንያት ደግሞ ከተንዊኑ ቀጥሎ ወይም ከከስረቴን ቀጥሎ የመጣው ፊደል ሀምዝ ስለሆነ ነው። ሀምዛ የማን ፊደል ነው ብለናል? የኢዝሃር ፊደል ነው አይደለም? ስለዚህ ግልጽ ተደርጎ ይነበባል ማለት ነው። መስመሩ እኩል ሆነው ካገኘን ፈትሐቴንም ሆነ ከስራቴንም ሆነ ዶማቴን ምንድነው ህጉ የሚሆነው ማለት ነው? ኢዝሃር ይሆናል። አይዋ ምልክቱን ብቻ በማየታችን ግን ማረጋገጥ ካስፈለገን ከተንዊኑ መስመራቸው እኩል ሆኖ ካገኘን በኋላ ከሱ ቀጥሎ የመጣውን ፊደል ብንመለከተው የኢዝሃርን ፊደል ነው የምናገኘው። ግልጽ ነው አይደለ?
ግልጽ ነው፣ ግልጽ ነው። طيب የኑነ ሳኪና ከላዩ ላይ የስኩን ምልክት ከሌለበት ያኔ
ከሌለበት ሌላ ህግ ነው፣ ሌላ ህግ ነው። አሁን አንተ አሁን ስለተማርነው ብቻ ያዝ።
طيب جزاك الله خير.
السلام عليكم ورحمة الله وبركاته.
ኑኗ ላይ የሱኩን ምልክትን ካገኘ ኢዝሃር ነው፣ ከሌለ ሌላ ህግ ነው። ወደፊት እናየዋለን ኢንሻአላህ።
جزاك الله خير ገብቶኛል።
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላህ። ናም ይሄ የመጨረሻ ጥያቄ ነው። መጨረሻ ትጠይቃላችሁ ኢንሻአላህ። ኢድጋምን እንይና تفضلي اختي።
طيب ኡስታዝ የኔ ጥያቄ ኑን ሳኪናና የኢዝሃር ፊደሎች በመውጫ ቦታ አፎን ኑን ሳኪናና የኢዝሃር ፊደል በሁለት ቃል መልኩ እናገኛቸዋለን ብለህናል።
ሁለትም በአንድ
አሁን ለምሳሌ ሚን ኸውፍ ስንል ይሄ አሁን በሁለት ቃል ማለት ነው።
አዎ ስንል ሚን የምንለዋ ሐርፍ ነች።
ሚን
ሷድን እንላታለን። ራሷ ነች አንድ ቃል ናት። ሚን የምንለዋ ራሷ የቻለች ኸውፍ ስንል ደግሞ ሌላኛ ቃል ነው። ሌላ ትርጉም ነው። ሚን ከሚለው መጨረሻ ላይ ኑን ሱኩን እናገኛለን። ኸውፍ ከሚለው የመጀመሪያ ቃል ላይ የኻ ሐርፈል ኻን የኢዝሃርን ፊደል እናገኛለን።
አሁን ተነጣጥሎ አገኘን ነው የምንለው ወይስ በአንድ ቃል አገኘን ነው የምንለው?
ይሄ አሁን በሁለት ቃል ሆነ።
አይዋ በሁለት ቃል።
ጠይብ ወነሐሩ ስንል ደግሞ በአንድ ቃል።
በአንድ ቃል ሆነ። ኑን ሱኩኗና ሐ ወንሐር በሚለው አንድ ቃል ትርጉም ባለው ቃል ላይ አገኘ ነው። ስለዚህ ኑን ሳኪናና የኢዝሃር ፊደል ሐ በአንድ ቃል ማገኘ ነው ማለት ነው።
በአንድ ቃልም በሁለት ቃልም ይገኛል።
ኑን ሳኪናና የኢዝሃር ፊደላት በአንድም በሁለትም ቃል ይገኛል። ተንዊን ግን በሁለት ቃል ብቻ ነው የሚገኘው።
አይዋ ጠይብ ልድገም፣ ሌላ ጥያቄ ነበረኝ ተንዊን ላይ ማለት ነው። ተንዊን ስም ብቻ ላይ የሚገኝ ነው። አሁን ለምሳሌ ሐሊመን ስንል አሁን ተንዊን እናያገኘ ነው ወይስ ኑን ሳኪና?
ሐሊመን የሚለው ቃሉም ስም ነው። በዚህ ላይ ሚም ላይ ምን አለ? ፈትሐቴን አለ።
አይዋ
አገኘን ማለት ነው።
አሁን ይሄ ተንዊን ነው። ሐሊመን ስንል ኑን ስኩን እናያገኘ ነው ወይስ ተንዊን?
ሚም ላይ ተንዊን እናገኘን ማለት ነው።
ጠይብ ጆኢው ስንል አፎን
ቁርአኑን አታዩም? አንድ አይነት እኮ ነው። ነፍስ ነው። ሚን ጁዒ ወአመነሁም ስንል ተንዊን ያገኘን።
አዩ ጠይብ እዚህ ጋር አሁን ተንዊን እናገኘን። ሚን ጁዒው ስንል አይን በክስረተይን ነው። እዚህ ጋር ተንዊን ነው።
አይዋ ተንዊን ግን ኢዝሃር አይደለም።
አይደለም። አይዋ አርፍት
በስ ስንል ተንዊኑ ማለት ነው የሚለው ከፈለግሽ ተንዊን ማለት ፈትሐቴን፣ ከስረቴን፣ ዶማቴን ናቸው።
አዩ ይሄን አውቄያለሁ። ግን ተንዊን አሁን በስም ብቻ የሚገኝ ሲሆን ኑን ስኩን አሁን ለምሳሌ ኑን ስኩንን መጨረሻ ላይ በተንዊን ህግ እናገኛታለን ወይስ አናገኛትም?
ማለት ኑን ስኩንን አሁን ያየነው እኮ ሁለቱም ተመሳሳይ ናቸው። ኑን ሳኪናና ተንዊንን በአንድ ህግ ነው እየተማርናቸው ያለነው። ኑን ሳኪናና ተንዊን አንድ የሚያደርጋቸው ን የሚል ድምጽ ስላለ ወይም ደግሞ ኑን ሱኩን ስለሆኑ ሁለቱም ምንም እንኳ የተለያየ definition ቢኖራቸውም ሁለቱም የተመሳሰለ ነገር ስላላቸው በአንድ ህጎች እየተጠኑ ነው ያሉት። ኑን ሳኪናና ተንዊን እያለ ነው የምንናገረው። ኑን ሳኪናና ተንዊን አራት ህጎች አሏቸው አለን። ሁለቱንም ነው ያነሳ ነው። ኢዝሃር ብለናል። ኢዝሃር ለሁለቱም ያነሳ ነው። በኑን ሳኪና ጊዜም ኢዝሃርም ይሆናል፣ በተንዊን ጊዜም ልክ እንደዚያው ተመሳሳይ ህግ ነው ያላቸው ሁለቱም። ማን ኑን ሳኪናና ተንዊን ማለት ነው። ግልጽ ነው።
በስ أنا ትናንትና ተማርነው ላይ ያኔ አሁን ኑን ሳኪና መጨረሻ አሁን ኑን ሳኪና ማለት በንግግር እንጂ በጽሁፍ የማትገኝ ናት፣ አስሊ ናት። እዚህ ላይ ይሄ ነው የኔ። አሁን ለምሳሌ ኢላፊ ቁረይሽ ስንል አሁን እዚህ ጋር ቁረይሽ ስንል አሁን ተንዊን እናያገኘ ነው ወይስ ኑን ሳኪና? ይሄ ነው የኔ ጥያቄ።
እኮ አሁን አንቺ ያለየሽው ነገር ምንድን ነው? ኑን ሳኪና ማለት ኑን ሳኪናዋ ኑን ነች። ኑን ሐርፈ ኑን ታውቂያለሽ አይደለ?
አይዋ
ኑን ሳኪና ማለት ሐርፈ ኑን ነች። ይቺ ኑን ይቺ ሐርፈ ኑን ፈትሐ ከስራ ዶማ አትሆንም። ግልጽ ከፈትሐ ከከስራ ከዶማ ውጭ ሆና ነው የምናገኛት። ተንዊን ስንል ደግሞ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ነው። እሱን ነው ተንዊን የምንለው። ግን ሁለቱም ምንድን ናቸው? የራሳቸው የሆነ ትንታኔ አላቸው። የራሳቸው የሆነ ታሪፍ አላቸው። የራሳቸው የሆነ ታሪፍ አላቸው። ነገር ግን የሚያመሳስላቸው ነገር ምንድን ነው? ኑን original ዋ ኑን ስትሆን ተንዊን ደግሞ ን የምትለዋን ድምፅ ወክላ የመጣች ነች። በሁለት ፈትሐ፣ በሁለት ዶማ፣ በሁለት ከስራ አማካኝነት ን የሚል ድምፅ እናገኛለን። አንዷ ተጨማሪዋ ፈትሐ ን የምትል ይዛ መታለች። አንዷ ከስራ ተጨማሪዋ ልክ እንደዚያው፣ አንዷ ዶማም ልክ እንደዚያው። ግልጽ ነው አይደለ? ሁለቱ አሁን አንቺ ያለየሽው የሁለቱን ሁኔታ ነው በተመለከተ ነው። ኢንሻአላህ ምናልባት ፕሮግራሙ ከመጀመሪያው ብትጀምሪው ይበልጥ ግልጽ ይሆንልሻል። እሺ
እሺ፣ ጀዛኩሙላሁ ኸይር።
አንድ ጥያቄ አለኝ ኡስታዝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ተፈደሊ ኡኽቲ ረህማ።
ኑን ሳኪና ለምሳሌ ኑን ሳኪና መጥታ ከፊት ለፊቷ ኢዝሃር ፊደል ከመጣ ኑን ሳኪና ግን ሐረካት ከሌላት እንዴት አድርገን ነው የምናነባት?
ኑን ሳኪና አሁን በጣም ጥሩ ጥያቄ ነው። አሁን እናንተ ያው እየገባችሁ ነው ማለት ትችላለሁ። ኑን ሳኪና ላይ የሱኩንን ምልክት ስናገኝ ኢዝሃር ነው ብለናል አይደለ? ኢዝሃር ነው ብለናል። ኑን ሳኪና ደግሞ ባዶ በምትሆንበት ጊዜ ባዶ ስትሆን እንዴት አድርገን እሱን ደግሞ አልደረስንበትም፣ እንደርስበታለን። አብሽር።
እሺ እሺ፣ መርሐባ።
መያዝ ያለብሽ ኑኗ የሱኩን ምልክት ካላት በቃ ኢዝሃር ነው፣
ኢዝሃር ነው። እሺ
እሱ ከያሽ ደግሞ ሌላ ምልክት ስላላቸው እንመለስባቸዋለን። አሁን ሁለቱንም ሁሉንም ነግራችሁ ይምታታባቸዋል።
መርሐባ መርሐባ።
ባረከላሁ ፊክ።
ጀዛከላህ ኸይር።
ወይያኩም ኸይር ኢንሻአላህ። በቃ ትንሽ ደቂቃ ስጡኝና ኢድጋምን በተወሰነ መልኩ ላብራራላችሁ።
ከዛም እናልፋለን። ያው ኮርስ በዚህ መልኩ አይሄድም። ነገር ግን ያው እንትን እያልን ነው፣ እንድትረዱት እንትን እያልኩ ነው ያለሁት። የተሰጠኝ በዚህ መልኩ አልነበረም። ኸይር፣ ሁለተኛው እንግዲህ የኑን ሳኪናና የተንዊንን አቀራር በተመለከተ የመጀመሪያውን አይተናል። ኢዝሃርን ግልጽ ተደርገው የሚነበቡበትን ሁኔታ ማለት ነው። ይህ የመጀመሪያው አነባበባቸው ጠቢዒ የሆነ አነባበብ ነው። ማለትም ምንም አይነት ተኩልፋ የለውም፣ ምንም አይነት ማስቸገር የለውም፣ ምንም አይነት ችግር የለውም። ላኪን ከዚህ ቀጥሎ ያሉት ህጎች ናቸው በተለያየ ምክንያት በተለያየ ሁኔታ ሌላ አነባበብ እንዲኖራቸው የሚደረገው ማለት ነው። ጠይብ፣ የመጀመሪያው ጠቢዒ ነው እንደነገርኳችሁ ግልጽ ተደርጎ መነበብ ነው። ምንም አይነት ሌላ ጭማሬ ሳያስፈልግ፣ ምንም አይነት ሌላ ማስተካከል ሳያስፈልገው በዚያው ባላቸው የሱኩን ሁኔታ በዚያው በሱኩን እንዲነበቡ የሆኑበት ማለት ነው። አሁን ወደ ሁለተኛው ስንመጣ የመጀመሪያው ተቃራኒ ነው፣ ወይንም የኢዝሃር ተቃራኒ ነው። ኢድጋም የምንለው የኢዝሃር ተቃራኒ ነው። ኢድጋም ምን ማለት ነው ወደሚለው እንምጣ። መጀመሪያ ላይ ታሪፉን እንያዝ። የመጀመሪያው ኢዝሃርን ሁላችሁም ግልጽ እንደሆነላችሁ ተስፋ አረጋለሁ። ምናልባት ያልገባችሁና ተአኽራችሁ የገባችሁ እህቶች ወንድሞች ካላችሁ ቪዲዮ በዩቲዩብ ላይ ታገኙታላችሁ። አልሙኒር ቁርአኒክ አካዳሚ ዩቲዩብ ላይ ወይም ደግሞ ተጅዊድ ላይ ተጅዊድ በአማርኛ ብላችሁ search ብታደርጉ በዛም ታገኙታላችሁ። ወይም በፌስቡክ አልሙኒር ቁርአኒክ አካዳሚ ታገኛላችሁ። አሊያም በ website ላይ www.almuniracademy.com ብላችሁ search ብታደርጉ ጎግል ላይ እሱም ላይ ይመጣላችኋል ማለት ነው። በሁሉም ታገኙታላችሁ ኢንሻአላህ። እንዲሁም በዋትሳፕ ያላችሁ በዋትሳፕም በግሩፖቻችሁ በኦዲዮ ስለሚለቀቅ እንዲሁም በቴሌግራም ስለሚለቀቅ በተመቻችሁ መንገድ ልትከታተሉ ትችላላችሁ። ጠይብ፣ ኢድጋም ማለት ምን ማለት ነው? አሁን የኢዝሃርን የትም ህግ ብንሄድ ሚም ሳኪና ብንመጣ ላመል አለም ጋር ስንመጣ ኢዝሃር ኢዝሃር ነው። ግልጽ ማድረግ ግልጽ ማድረግ ነው። ወደ ኢድጋም ስንመጣ ደግሞ ኢድጋም ማለት እንደ ቋንቋ ምሁራኖች ገለጻ የራሱ ትርጉም አለው። እንደ ተጅዊድ ምሁራኖች ገለጻም የራሱ የሆነ ትርጉም አለው። በቋንቋ ወይም ሉገተን አልኢድኻል የሚል ትርጉም አለው። ኢድኻል ማለት ማስገባት ማለት ነው። ወይም ደግሞ መጨፍለቅ፣ አንድ ነገር ሌላ ነገር ውስጥ ጨምሮ ማስገባት ወይም መጨፍለቅ ማለት ነው። አንድ ነገር ሌላ ነገር ላይ አንድ ዕቃ ይኖረናል። ያን ዕቃ ሌላ ዕቃ ውስጥ ስናስገባው ምን አደረግን ነው የሚባለው? ኢድጋም አደረግን እንላለን። ኢድጋም አደረግን እንላለን። ይህ ቋንቋዊ ትርጓሜ ነው፣ ገደብ የለውም። ማንኛውም መግባት ባለበት ቦታ ላይ ገብቶ ልናገኘው እንችላለን ማለት ነው። ስለዚህ ማስገባት የሚለውን ነገር ያዙት። ሁለተኛው የተጅዊድ ምሁራኖች ገለጻ ነው። የተጅዊድ ምሁራኖች ገለጻ ቀደም ብዬ በኢዝሃር ላይ እንደጠቀስኩላችሁ ወደ አንድ ነገር ይገደባል። አሁን እዚህ ላይ የኑን ሳኪናና የተንዊን ህግ ነው እየተመለከትን ያለ ነው። ኢድጋምን የሚለውን የፈለጉት አሁንም ማስገባት እንዳለ ሆኖ የምናስገባው ግን የሆነ የተገደበ ነገር ነው፣ አንድ ነገር ይሆናል ማለት ነው። እሱም ምንድነው? إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني የሚል ትርጉም ያስቀምጣሉ። ወይም ደግሞ አንድ ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት እንደሆነ ያስቀምጣሉ። አያችሁት? ምን ማለት ነው? ኢድጋም ማለት እንደ ተጅዊድ ምሁራን ገለጻ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት፣ ልክ ብርጭቆ ውስጥ ውሃ እንደማስገባት ማለት ነው። ብርጭቆ ባዶ ነው አይደለ? ወይም ብርጭቆ አለ አይደለ? እዛ ውስጥ ውሃ ስታስገቡ ውሃውን ውስጥ ላይ ምን አደረጋችሁ ነው የሚባለው? አስገባችሁት አይደለ? ውስጥ ላይ ሆነ ማለት ነው። ልክ ይሄንም የተሐረኩ ፊደላት አሉ አይደለ? የተሐረኩ ወደ ተሐረከ ፊደል ውስጥ ስታስገቡት ሱኩን የሆነውን ፊደል ምን ይሆናል ማለት ነው? ኢድጋም አደረግን ወይንም ውስጥ ላይ ያስገባ ነው ማለት ነው። ልክ እንደ ብርጭቆ እናየዋለን ይሄኛውን የተሐረከውን ፊደል፣ ሱኩኑ ደግሞ ልክ እንደ ውሃው ይሆናል ማለት ነው። ተግባባን? ስለዚህ ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት ኢድጋም ተብሎ ይጠራል። ታዲያ ይህ በሚሆንበት ሰዓት ሱኩኑ ፊደል ወደ ተሐረከ ፊደል ውስጡ ሲገባ ሁለቱ እንደ አንድ ሆነ አይደለ? አሁን እኮ አንዱ ወደ አንዱ ውስጥ ሲገባ ውስጥ ላይ ያለው ምኑ የሚታየው ውጭ ያለው ነው የሚታየን አይደለ? ያ ውስጥ መኖሩን ለማረጋገጥ ምን ይጠበቅብናል? ፊደሉን ማጥበቅ ይጠበቅብናል። ፊደሉን ስናጠብቀው በውስጥ የተጨፈለቀ ወይም የገባ ፊደል እንዳለ ወይንም መኖሩን ያረጋግጥልናል ማለት ነው። ስለዚህ ሱኩን ወደ ተሐረከ ፊደል ውስጥ ማስገባት ብቻ በቂ አይሆንም። በቂ የሚሆነው ወይም ደግሞ አስገባን ልንባል የምንችለው ፊደሉን ስናጠብቀው ነው። ልክ ስናጠብቀው ያ ሱኩን የተጨፈለቀው ፊደል መኖሩን ያረጋግጣል ማለት ነው። ስለዚህ ሸዳ የዛ የሱኩኑ መገለጫ ሆኖ እናገኘዋለን በዚሁ አጋጣሚ ማለት ነው። ጠይብ፣ ሌላው እዚህ ላይ ስለ ኢድጋም ግልጽ ይሆንላችሁ ይመስለኛል። ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ከዚያም ማጥበቅ። አያችሁት አይደል? ሌላ የሚከብድ ነገር እኮ የለውም። ማስገባት የሚለውን ቃል ወደ ሱኩኑን ወደ ተሐረከ ፊደል ማስገባት የሚለውን መቀየር ማለት ነው። ግልጽ ነው አይደለ? ግን ተገድቧል። ያኛው አሁን ኢድጋም የሚለው ወይም ማስገባት የሚለውን ለሌላ ለማንኛውም ነገር ስንጠቀመው ገደብ አይኖረውም። ለፈለግነው ነገር ኢድጋም ማለት እንችላለን። የሆነ ነገር ስናስገባ ስንጨፈልቅ ኢድጋም የሚለውን ቃል እንጠቀም እንችላለን። ወደ ተጅዊድ ምሁራን ስንመጣ ግን ተገደበ ማለት ነው። ወደ አንድ ነገር የተገደበ ወደ ምንድን ነው? ሱኩን ፊደል ወደ ተሐረከ ፊደል ውስጥ አስገብቶ አጥብቆ ማንበብ ማለት ነው። ይህ ሲሆን ኢድጋም ማድረግ ነው ማለት ነው። ለዚህ ነገር ብቻ ነው ኢድጋም የሚውለው እዚህ ላይ ማለት ነው። ስለዚህ ይህንን እንድትይዙት ያስፈልጋል። ጠይብ፣ ግልጽ እንደሆንላችሁ ተስፋ አደርጋለሁ። ሌላው ኑን ሳኪናና ተንዊን ሁለተኛው አነባበባቸው ኢድጋም ተደርገው ወይም ተጨፍልቀው መነበብ ነው። ኑን ሳኪናና ተንዊን ኢድጋም ተደርገው እንዲነበቡ የሚያደርጉ ፊደላት ስድስት ናቸው። አሁን ይህንን ያዙ። ኢድጋም ምን ማለት እንደሆነ አየን። ኢድጋም እንዲሆን የሚያደርጉ ፊደላት ደግሞ ስድስት ናቸው። መጀመሪያ ላይ ስድስት ፊደላቶችን አይተናል። የኢዝሃርን ፊደላት ማለት ነው አይደለ? ከ28 ውስጥ ስድስት ወስደናል ለኢዝሃር። አሁን ደግሞ ከዚያው ከ28 ውስጥ ስድስት አንስተን ነበር። አሁንም ድጋሜ ስድስት ለኢድጋም ልናነሳ ነው። ፊደሎቹ ተመሳሳይ ተመሳሳይ ናቸው ማለት ስድስት ስድስት ናቸው ማለት ነው። እነሱም እነማን ናቸው ካለን እነሱም በአንድ ቃል ይገለጻሉ። የርመሉን ወይንም የርሙሉን በሚለው ቃል በአንድ ላይ ልንጠቅሳቸው እንችላለን። ይህ ቃል ሁሉንም ፊደላቶች አካቶ ይዟል። ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ናቸው። እነዚህ ስድስቱ ፊደላት የኢድጋም ፊደላት ናቸው። ተግባባን። ስለዚህ ከኑን ሳኪና በኋላ ወይንም ከተንዊን በኋላ እነዚህን ፊደላቶች ስናገኝ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ማስገባት ይኖርብናል፣ ወይንም ኢድጋም ማድረግ ይኖርብናል፣ መጨፍለቅ ይኖርብናል። ለምን? እነዚህ ስድስቱ የኢድጋም ፊደላት ስለሆኑ ማለት ነው። ተረዳችሁን? ስለዚህ እነዚህን እንያዛቸው ማለት ነው። ስድስቱ ፊደላት መሸምደድ ያስፈልገናል። የኢዝሃርንም እናውቃቸዋለን። እነዚህ ደግሞ የኢድጋም ፊደላት ተብለው ይጠራሉ። ይህንን ካየን አሁንም የተወሰኑ ነጥቦች አሉ ልናውቃቸው የሚገቡ ነጥቦች። እነዚህም ነጥቦች አንደኛው ኑን ሳኪና እና ተንዊን ለምንድን ነው ኢድጋም የሆኑት? ኑን ሳኪና እና ተንዊን ለምንድን ነው ኢድጋም የሆኑት እነዚህ ስድስቱ የአረብኛ ፊደላት ጋር ሲመጡ የሚለውን እናያለን። ሁለተኛው ደግሞ አመጣጣቸው በተመለከተ እናያለን። አመጣጣቸው ይሄ ዘርዘር ያለ እንትን አለው። አመጣጡን እንመለከታለን። ከዚያም ክፍሎች አሉት። በአመጣጡ የምንመለከተው ነው። ከዛም ቀጥሎ እንደገና መጨረሻ ላይ የምናያቸው የተወሰኑ ሁለት ነጥቦች አሉ። ኢድጋም መሆን ኖሮባቸው ግን ኢድጋም የማናደርግባቸው መንገዶች ማለት ነው። እንዲሁም ደግሞ ኢድጋምን በሁለት አይነት መልኩ ነው የምንከፍለው። ኢድጋም ቢጉና፣ ኢድጋም ቢገይሪ ጉና፣ ኢድጋም ናቂስና ኢድጋም ካሚል በሁለት መልኩ ከፍለው አንዳንድ ቦታ ላይ ሲጨቃጨቁበት ሁሉ የምንመለከትበት አጋጣሚ አለ። ምንድነው ሰበቡ? ይህንንም እንመለከታለን። ዛሬ የተወሰኑትን ነጥቦች ካየን ነገ ደግሞ ሰፋ ያለ ትምህርት ስላለው እንዲሁም ደግሞ ግልጽ እንዳይበዛባችሁ ከመጀመሪያው ትምህርት ጋር የተወሰነውን ነው ማነሳላችሁ። ዛሬ የምናየው ኑን ሳኪናና ተንዊን ለምንድነው ኢድጋም ሊሆኑ የቻሉበት ምክንያት የሚለውን ነው። ኑን ሳኪናና ተንዊን ከኢዝሃር ፊደላት ጋር ግልጽ ተደርገው እንዲነበቡ የሆኑበት ምክንያት ምን ስለሆነ ነው ብለን ነበር። መኽረጃቸው መውጫ ቦታቸው የተራራቀ ስለሆነ ን የሚለውን ድምፅ አንብበን የኢድጋም ፊደላት ለማንበብ ስለማንቸገር ነው። ምንም አይነት ክብድና ثقل ስለሌለው ነው የሚል ነበር ያነሳነው አይደለ? መውጫ ቦታቸው ስለሚራራቅ። አሁን ደግሞ ወደ ኢድጋም ጋር ስንመጣ ደግሞ የኑን ሳኪናና ተንዊን ከነዚህ ከስድስቱ የኢድጋም ፊደላት ጋር ሲመጡ ለምንድን ነው ኢድጋም ያደረግነው የሚለው ጋር ስንመጣ መውጫ ቦታቸው የሚቀራረቡ ስለሆነ ነው። እንዴ ታዲያ መውጫ ቦታቸው ስለተቀራረበ ምንድን ልዩነት አለው እንዴ የሚል ነገር ልታነሱ ትችላላችሁ። አዎ፣ ኑን ሳኪናና ተንዊን ከኢድጋም ፊደላት ጋር በመውጫ ቦታ ስንመለከታቸው በጣም የተቀራረቡ ናቸው። በጣም የተቀራረቡ ስለሆኑ ኒ የሚለውን ድምፅ አንብበን የኢድጋም ፊደልን ለማንበብ ስንፈልግ ክብድና አለው፣ ሌላ ارتفاع ይፈልጋል፣ ሌላ እንደገና መቸገር አለው፣ የምላስ ማስቸገር አለው። ያን ለመቅረፍ የምንጠቀምበት ሂደት ነው ኢድጋም የምንለው። ግልጽ ነው አይደለ? ኢድጋም የምንለው ያን ለመቅረፍ የምንጠቀምበት ነው። ምሳሌ من مسد ብለን የምናነበውና من مسد ብለን የምናነበው የትኛው ቀለል ያለ ነው? من مسد ነው ወይንስ من مسد? ቀለል የሚለው من مسد ብለን ማንበቡ ነው አይደለ? ነው ወይንስ من مسد ነው የሚነበበው? የትኛው ቀለል ያለ ነው? من مسد ወይንስ من مسد ብለን የምናነበው? من مسد የሚለው ቀለል ያለ ነው አይደለ? ልክ እንደዛ ማለት ነው። ልክ ይሄኛው ሁለት ارتفاع ይኖረዋል። የመጀመሪያው ማለት ነው من مسد ስንል ሁለት ارتفاع እናገኝ። ይሄኛው ግን من مسد ስንል ግን ኒ የሚለው ለዚህኛው ጨፍልቀን ስናነበው ግን አንድ ارتفاع ብቻ ይሆናል። ለምላሳችን ቀለል ብሎት እንዳነበው ያደርጋል ማለት ነው። ስለዚህ ሰበቡ ምንድነው አልን? መኽረጃቸው የተቀራረበ በመሆኑ ነው። ምንጊዜም መኽረጁ የተቀራረበ ሲሆን አንዱን ፊደል አንብቦ ሌላኛውን ፊደል ለማንበብ እንቸገራለን። ለዚያም ነው ያ ثقل ስላለ፣ ያ ክብድና ስላለ እነዚህ ፊደላቶች ጋር ሲመጡ ኑን ሳኪናና ተንዊን በኢድጋም ነው የምናነባቸው ማለት ነው። ኢድጋም አድርገን ነው የምናነባቸው። ስለዚህ ይህንን እንደ ሰበብ እንድትይዙት ነው። አምስቱ ጋር የኢድጋም ፊደላት ጋር በመውጫ ቦታ ተቀራራቢ ናቸው። ኑን ጋራ ደግሞ ተመሳሳይ ናቸው፣ ሙተማሲለይን ናቸው። ጠይብ፣ ሌላው አመጣጣቸው በተመለከተ የኑን ሳኪናና የኢድጋምን ፊደላት በሁለት ከሊማ ብቻ ነው የምናገኘው። ያዙ እዚህ ላይ የኢዝሃር ጋር ስንመለከት ምን ነበር ያልነው? ኑን ሳኪናና የኢዝሃርን ፊደላት በአንድም ከሊማ በአንድ ቃልም ተጣምረው እናገኛለን፣ በሁለት ቃልም ተነጣጥለው እናገኛለን የሚል ነበር አይደለ? አሁን ደግሞ እዚህ ላይ ኑን ሳኪናና የኢድጋምን ፊደላት በሁለት ቃል ብቻ ነው መምጣት ያለባቸው። መስፈርቱን ይሄ በሁለት ቃል ብቻ ነው መምጣት ያለባቸው፣ አለበለዚያ መስፈርቱ አልተሟላም ማለት ነው። ተረዳችሁኝ? እንዲሁም ደግሞ ተንዊን ላይ ያው ቀድመን እንደተነጋገርነው ኢዝሃር ላይ ምንጊዜም ተንዊኑ ከቃል መጨረሻ ላይ ስለሆነ የምናገኘው፣ በቃሉ መጨረሻ ላይ ስለሆነ በአንድ ከሊማ ይመጣል ተብሎ አይታሰብም። ስለዚህ ሁሉም ህጎች ላይ ኢዝሃርም ይሁን ኢድጋምም ይሁን ኢቅራብም ይሁን ኢኽፋም ይሁን በሁለት ከሊማ ነው መምጣት ያለበት የሚመጣውም። ላኪን ወደ ኑን ሳኪና ጋር ስንመጣ ግን ኑን ሳኪናና የኢዝሃርን ፊደላት በአንድ ከሊማ በሁለት ከሊማ እናገኛለን ብለን ነበር። ወደ ኢድጋም ስንመጣ ግን ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ብቻ ነው የሚመጡት። በሁለት ከሊማ፣ በአንድ ከሊማ ቢመጡ እስካለን በአንድ ከሊማ ከመጣ ኢድጋም ብለን አናነበውም፣ ኢድጋም አይሆንም። ከሚመጡ አሉ እንዴ ካለን የተወሰኑ ቃላቶች አሉ። በዋውና በያ ምሳሌ በሁለት ሁለት ቃላቶች እናገኛለን፣ አጠቃላይ አራት። እነዚህ ቃላቶች በቁርአን ውስጥ ተገኝተዋል። ኑን ሳኪናና የኢድጋም ፊደል በአንድ ከሊማ ተሰብስበው ምሳሌ صنوان፣ قنوان፣ الدنيا፣ بنيان። እነዚህን ቃላቶች ባገኘንበት ቦታ ሁሉ ኢድጋም አይደሉም፣ ኢዝሃር ተደርገው የሚነበቡ ናቸው። ስያሜያቸውም ኢዝሃር ሙጥለቅ ይባላሉ። ሙጥለቅ የተባሉበት ምክንያት ኢዝሃር በኑን ሳኪና ወጥቶ የሚገኘው ኢዝሃርም ጋር ስለማይገናኙ፣ በሚም ሳኪና በሚገኘው ኢዝሃርም ጋር ስለማይገናኙ፣ በላም አል የሚገኘው ኢዝሃርም ጋር ስለማይገናኙ ሙጥለቅ ተባሉ። ያልተገደቡ ናቸው። የሆነ ቦታ ላይ አይለጠፉም። ራሳቸውን የቻሉ ስለሆኑ ወይም ደግሞ የሚገደቡ ስላላደሉ ለዚያ ነው ኢዝሃር ሙጥለቅ የሚል ስያሜ የተሰጣቸው ማለት ነው። የሆነ ህግ ላይ የሚጣመሩ አይደሉም፣ ህግ ባየናቸው መሰረት ማለት ነው። ስለዚህ እነዚህ አራት ቃላቶች ሲቀሩ ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ነው ተነጣጥለው የምናገኘው። ከዚሁ ጋር ደግሞ ኢድጋም ስናደርግ ኑን ሳኪና፣ አሁን እኛውን ጨረስን። ኑን ሳኪናና ተንዊን ኢድጋም በምናደርግበት ጊዜ በአንድ መልኩ አይደለም ኢድጋም የምናደርገው፣ በሁለት አይነት መልኩ ነው። አንደኛው ዜማን እንጠቀማለን። ዜማን ወይም ደግሞ የመነፋነፍ የምንለው ወይም ጉና የምንለው እሱን ተጠቅመን ኢድጋም እናደርጋለን። ሁለተኛው ደግሞ ዜማን ሳንጠቀም ምንም ነገር ሳያስፈልገው እንዲሁ ዝም ብለን ጨፍልቀን የምናነበት ሂደት አለ። ኢድጋም ቢጉና ተብሎ ይገለጻል፣ በዜማ የምናነበው። ኢድጋም ቢገይሪ ጉና ደግሞ እንደዚሁ ያለ ዜማ የምንጠቀመው በዚህ መልኩ ይገለጻል።
ሁለቱን ክፍሎች አላህ ካለ በነገው ዕለት የምናያቸው ይሆናል ከሚቀጥለው ህግ ጋራ። ለዛሬው ግን እነዚህን ካየን በቂ ነው የሚሆነው ኢንሻአላሁ ተዓላ። ያለፋችሁና ታኽራችሁ የገባችሁ ቪዲዮ የተቀረጸ ስለሆነ እሱን ኢንሻአላህ ተከታተሉት። በቪዲዮም በኦዲዮም በተለያዩ ቀደም ብዬ በጠቀስኩላችሁ አድራሻዎች ኢንሻአላህ ልትከታተሉ ትችላላችሁ ማለት ነው። ጀዛኩም ላሁ ኸይረን። አዲስ የሆናችሁና የአልሙኒር አባል ያልነበራችሁ ተማሪዎች ያልነበራችሁ በአዲስ መልኩ ተመዝግባችሁ ይህንን ደውራ ልትወስዱ ትችላላችሁ ኢንሻአላህ። ጀዛኩም ላሁ ኸይራ። ምናልባት ጥያቄዎችን እጠይቃችኋለሁኝ። ከመጠየቄ በፊት ግን ያልገባችሁ ጥያቄዎች ካሉ መጠየቅ የምትችሉ መሆኑን ኢንሻአላህ ለመግለጽ እፈልጋለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ፣ እጅ እያወጣችሁ ማለት ነው ኢንሻአላህ። በፊት እጅ ያወጣችኋላችሁ፣ የሁላችሁንም እጅ አወርደውና ድጋሜ ታወጣላችሁ። ናም ሐዋ ተፈደለ።
السلام عليكم ورحمة الله وبركاته።
ሰላም ወረሕመቱላሂ ወበረካቱ።
طيب ስለ ኢድጋም ሳይሆን ስለ ኢዝሃር ማለት ነው። እዚህ ጋር ደረጃ አላቸው መሰለኝ አይደል ወይስ የላቸውም? የኢዝሃር
ደረጃ የላቸውም። ደረጃ ያስቀምጣሉ አንዳንዶቹ፣ ግን ደረጃ የላቸውም። ናም ይህ ተፍሪዕ እያደረጉት ነው። በጣም ሲያሰፉት የተጅዊድን ህግ ሲያሰፉት በጣም ሲሰፋ ሲተረትሩት በዛ መልኩ ያወጡት ነገር ነው እንጂ እንደ ትክክለኛው አካሄድ ጋር ከመጣንና የመጀመሪያዎቹ መሰረቶችን ስንይዛቸው ደረጃ የላቸውም። ሁሉም ግልጽ ተደርገው ምንም አይነት ተጨማሪ ነገር ሳናደርግባቸው የሚነበቡ ናቸው። ልክ ምሳሌ ቀልቀለተ ሱግራና ቀልቀለተ ኩብራ የሚባለውን በደረጃና ተወሰጥም እንዳለው አድርገው እንደሚያስቀምጡት ይሄንንም በዚያ መልኩ ለመግለጽ ስለፈለጉ ነው።
እሺ
በዚሁ ብቻ የሚገለጹ ናቸው። ኢዝሃር ኢዝሃር በሚለው ነው። ልክ ቀልቀላ ላይ ቀልቀለተ ሱግራ ኩብራ ተብሎ ብቻ እንደሚከፈሉት ሁሉ እዚህም ላይ ልክ እንደዚያው በኢዝሃር ብቻ በአንድ መልኩ የሚከፈሉ ናቸው።
አይዋ ተማም ኢንሻአላህ። طيب
طيب أخي محمد تفضل.
السلام عليكم.
وعليكم السلام ورحمة الله وبركاته.
طيب ኢዝሃር ሙጥለቅ ያልካቸው ቃላቶች
نعم
ንገረን አንድ ጊዜ እንጻፋቸው።
ኢዝሃር ሙጥለቅ ያልናቸው ቃላቶች ሲንዋን፣ ኪንዋን፣ ዱንያ እና ቡንያን ናቸው። እነዚህ አራቱ ቃላቶች
ደቂቃ አትቸኩል ኡስታዝ፣ አንዴ
Screen ኑ ላይ ያለ ጻፈው። Screen ኑ አይታይም?
Screen ኑ ላይ
አይታያችሁም? Screen ላይ
ደቂቃ
ይታያችሁ አይደል? Share አድርጌላችሁ አይደል?
አንድ ጊዜ በአማርኛ ለመጻፍ ነበረ ነገር
ይታያችኋል አይደል?
ይታያል። Shoot ማድረግ ነው ወንድም መሐመድ shoot አድርገው ነው።
ይታያል እያሉ ነው። ይታያል። Screen ላይ እየውና አንተ ቀስ ብለህ አረበኛውን ጻፈው፣ ሌሎች ሲጠይቁ ማለት ነው።
ኸይር ኸይር።
መርሐባ። ናም أختي خديجة تفضلي.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ኡስታዛችን በመጀመሪያ ወንድም መሐመድ ጠይቀው ላይ
አሁን screen
መርሐባ تفضلي.
እና እንትን ፈትሐተይን ከስራተይን ዶማ ተባለው ዶማተይንን ያጠቃልላል እንዴ ኡስታዛችን?
ማለት ምን ድገሚ እስኪ።
ማለት መጀመሪያ ላይ ወንድም መሐመድ ጠይቆ ነበር። ማለት የዛህር መሆናቸውን የምናውቅበት ሌላው መንገድ ከቁርአን ላይ ፈትሐተይን፣ ከስራተይን፣ ዶማተይን እኩል ሲሆኑ ነው የሚለው። ማለት ዶማተይን እኩል ሲሆን ነው ወይስ በመካከል ላይ ትንሽ ዋው መታ የተከበበችው ነው?
እኩል ነው። እኩል ሲሆን እኮ ነው። እኩል ሲሆን ነው እንደዛ የሚመጣው። ዋው ላይ ሌላው ስትጨምሪበት እኮ በውስጥ ዋው ለመጨመር መኖሩን ለማመላከት ነው። ላይ ላይ የሆነ ሰረዝ የሚያስቀምጡባት double አለ ለማለት ተፈልጎ ነው እንጂ አሁን ለምሳሌ ከአንድ ዋው ላይ ሌላ ዋው ከጨመርሽበት ምንድን ነው የሚሆነው? ይጠፋል አይደለ? እኩል ስለሚሆን ግልጽ ነው አይደለ?
አሃ طيب ጎንና ጎን ምናልባት የአንዳንድ እህቶች የተረዳው አሁን ለምሳሌ ኢኽፋ ላይ
ተለያየ ማለት እሱ ተለያየ
በጎንና በጎን እኩል ቢሆንም የተለያዩ ማለት ነው። እኩል የሚሆኑበት ሁኔታ አለ አይደል? ለምሳሌ ኢድጋም ላይ
እሱ ተለያየ ማለት ነው። እሱ ደግሞ እንደ ኢኽፋ ታገኛለሽ፣ ኢድጋም ታገኛለሽ። ግልጽ ነው።
መባለጥ ሳይሆን እንደዚህ ለየብቻቸው እኩል ሆነው ግን ለብቻቸው ነው የሚጻፉት፣ ግን አይባለጡም።
እዚህ ላይ ለምሳሌ ቡንያኑን ስንል ኑን ላይ ይታይሻል አይደለ? ዶመቴን ሁለቱ እነዚህ አሁን በዚህ መልኩ ተለያይተው ከተጻፉ የተለያዩ ናቸው ነው የምንለው። ቂንዋኑን
አይዋ ግን ዶማቴኖቹ አልተበላለጡም ማለት ትልቅና ወይም ደግሞ እንደዚህ አጻጻፋቸው
ተበላልጠዋል። እኩል ናቸው። አሁን እዚህ አጻጻፋቸው መስመራቸው እኩል ነው። የመጀመሪያዋ ወደ ታች የሁለተኛው ወደ ታች
Okay ገብቶኛል። አይዋ ሆነዋል። እሺ ሌላው ጥያቄ ደግሞ ኡስታዝ ስለ ኢድጋም ስለተማረ ለምሳሌ ሚም ሚም መሰል ስንል የኔ የከንፈራችን መገጠም አንዳንድ አሁን ከኢቅላብ ጋር የሚለየው በእርግጥ አልደረስንም፣ ግን የትኛው ነው የኔ ኢድጋም በደንብ ከንፈራችን ግጥም ይላል ወይስ አንዳንድ ቦታ ላይ ስሰማ ኢቅላብ ሲቀራ በጣም አይገጠምም? ይሄ ኢድጋም የኔ ግጥም ነው የሚለው?
ግጥም ነው የሚለው። ሚም መሰል እኮ ከሚም ቀጥሎ ሚም ነው እያነበብሽ ያለሽው። ሚም በከንፈር አይደል የሚነበበው?
አዎ
ሚም በከንፈር አይደል የሚነበበው?
አይዋ በከንፈር ነው።
ስለዚህ አሁን የምታጠብቂው ማንን ነው? ኑኗን አጥፍተሻል አይደለም? ኑኑን ስላጠፋሽ የምታነቢው ማንን ነው? ሚምን ነው አይደለ?
አይዋ ሚም ሸዳዋን
ስለተጨፈለቀችበት ይጠብቃል። So ከሚምነቱ አልወጣም፣ ማጥበቅ ብቻ ነው የጨመርንበት፣ ሌላ ነገር የለውም።
ሚን ባዕድ የምንለው ላይ ለምሳሌ ከዚህ
ያ ኢቅላብ ነው። ሌላ ሁለት ወጅህ አለው። ያኛው ባ ነው እያነበብሽ ያለሽው።
Okay ይሄ እንዲለይልኝ።
ከዛ ሌላ ያ ሌላ ወጅህ አለው። እሱን እንመለከትበታለን ኢንሻአላህ።
መርሐባ ኡስታዝ ጀዛከላሁ
ኸይረን። ተመሳሳይ ነው ግን ወጅህ ስላለው እሱ ነው ስንደርስበት ኢንሻአላህ።
መርሐባ።
بارك الله فيك. وياك أختي. نعم. طيب زينة تفضلي.
السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته. نعم.
ኡስታዝ እኔ ቢሆን የምለው ነው ጥያቄ ሳይሆን ጥያቄም አለኝ። ጥያቄ እኔ ቁርአን እንትን በማነብበት ሰዓት ፊደሎች እኔ አውቃቸዋለሁ፣ ግን በማነብበት ሰዓት ልክ ሆኖ አይወጡልኝም እና ወደ ሀርፎች ተመልሻለሁ ማለት ነው። አይንና ዷድ ያስቸግሩኛል እና እሱ ነገር ኡስታዞች በቪዲዮ ቢያስተምሩ
ኡስታዞች ቢያስተምሩን
በቪዲዮ እንዲያ
ምንና ምን ነው ያስቸገረሽ?
ዷድና አይን ገይን።
እሱ ሁለተኛው ኮርስ ላይ እንማረዋለን። ሁለተኛው ኮርስ ላይ ደውራ ሁለት ላይ እንማረዋለን ኢንሻአላህ። አብሽሪ።
ኢንሻአላህ። እና ደግሞ ኡስታዝ በእንትኑ ጊዜ በምንማርበት ሰዓት እንደዚህ አሁን በ group እየተለቀቀ ነው አይደል? አውዲዮ የተማርነው እሱም በሌላ ጊዜ ቢለቀቅልን እላለሁኝ እና ለምታደርጉልን ነገር ደግሞ በጣም ነው የምናመሰግነው። ጀዛኩሙላህ ኸይር።
ባረከላሁ ፊክ፣ ባረከላሁ ፊክ። ናም ኢንሻአላህ። እሺ እሺ። طيب ሌላ እንትን ያለ ሌላ ጠይቁ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ እኔ ኢድጋም ላይ ነው።
እሺ تفضلي።
ኢዝሃር ሙጥለቅ ያልናቸው ላይ ነው እና እነዚህን ኢዝሃር ሙጥለቅ ያልናቸውን ፊደሎች ወደ ኢድጋም ማምጣት አንችልም ወይ? ማለት አሁን ለምሳሌ ኢድጋም ማለት ስኩን የሆነ ፊደልን ወደ ተሐረከ ፊደል ማምጣት ነው ብለናል አይደለ? እና እንደዛ ከሆነ
ሱኩን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ማምጣት ሳይሆን
ማስገባት ነው ብለናል። ስለዚህ አሁን እዚህ ላይ ኢዝሃር ሙጥለቅ የተባሉ ፊደሎች አዱንያ የሚለውን ብንወስድ አሁን ይችን ኑንን ወደ ያ ወስደን ማደበቅና መጻፍ
ላንብብልሽና እስኪ አንቺ ነው አዱያ ስል አዱንያ ዱንያ ነው የተፈለገው። ዱንያ አሁን ያለችዋን ዓለም የተፈለገው አዱንያ የምትለዋን አዱያ ብዬ ባነበው ምን ቃል እንደሚሰጠኝ መረዳት ትችያለሽ? አትችይም። ቃሉ ተበላሸ ማለት ነው አይደል እንዴ? የተፈለገው መልእክቱ ተበላሸ ማለት ነው። አስሉ እዚህ ቦታ ላይ ኢድጋም አድርገን እያነበብን ያለ ነው ሊተስሂል ከሆነ ያ ንባቡን ከባድ የነበረውን ለማቅለል ከሆነ ትርጉም ሊያበላሽብን አይገባም። ግልጽ ነው አይደለ? ስለዚህ ከዚህ አኳያ ምንድን ነው አዱያ ብዬ የማነበውና ዱንያ የሚለው ጋር በጣም ከተለያየ ይህንን እዚህ ቃላቶች ላይ ኢድጋም ስናደርጋቸው ስለሚበላሹ ባለው አነባበብ ላይ እንዲነበቡ ተደርጎ ተቀምጧል ማለት ነው። ዋዲህ ለዛ ነው እንጂ ሌላ ብናረጋቸው ችግር የለው ሆኖ አይደለም። ችግሩ የማዕና ወይም ደግሞ የትርጉም ችግር ስለሚያመጣ ነው። ፈህምቲ?
ኡስታዝ ጀዛከላህ።
ወይ እኽቲ። እሺ ሌላ ጥያቄ ሳራ أختي ሳራ تفضلي.
ኡስታዝ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ እንኳን ጥያቄ የለኝም። አልሐምዱሊላህ ረብል ዓለሚን ሽኩር። አስተያየት ነው ኡስታዝ።
አፍ በለኝ የሚመችህ ከሆነ ወይ ሌላ ኡስታዞች የሚገቡና ቢያግዙክ አንተ በምታስተምር ሰዓት ሌላ አንድ host ሆኖ እዛ የሚገባውን ቢከታተሉልህ፣ host ሲገቡ ወዲያው እንዲዘጉልህ፣ አንተ ታስተምራለህ፣ ሲገቡ ሲረብሹ አትረበሽም። ድምፅ በሚወጣበት ሰዓት የሆነ ሰው ብታዘጋጅ ቢመችህ ከሆነ ወይም ከዚሁ ከጀማዓውም ተማሪዎችም አንድ ሰው ብታስገባ።
መርሐባ ኢንሻአላህ። ከመደቡልኝ እጠይቃቸዋለሁ። እንግዲህ ያው
ኢንሻአላህ።
ከመደቡልኝ እጠይቃቸዋለሁ ኢንሻአላህ። አለበለዚያ ያው የተሰጠኝን ራሴ መወጣት ነው እንግዲህ ኢንሻአላህ። ያው በእርግጥ እናንተም እየተለማመዳችሁ ስለሆነ አዳዲሶች ስለሚኖሩ
ያው ጀማውንም
እንጂ ብዙዎቹ ደህና ናቸው።
አልሐምዱሊላህ። ከመግባት ከደርሱን ከመጀመርህ በፊትም ያው ቪዲዮአችንም ማይካችንም check እንድናደርግ መጀመሪያ እንትን አስተያየት እንትን በለል ደርሱ እንድትገባ ማለት ነው።
መርሐባ።
ጀዛከላሁ ኸይር።
ጀዛከላሁ ኸይር። መርሐባ። طيب እሺ፣ ሌላ ጥያቄ ዘይባ ጠይቀሻል? መርሐባ። ናም ናም፣ ኡኽት ዘይባ አለሽ? እሺ፣ ኡኽቲ ሐዋ።
እኔ እንኳን አይደለሁም ግን አልኡኽት ሰዓዳ ሙጥለቅ ማለት አልገባኝም እያለች ይሄን ግልጽ አድርግላት። ምናልባት ሌሎች ሊኖሩ ይችላል የሚረዱ።
ሙጥለቅ የሚባለው አልገባኝም። ሰዓዳ፣ ሙጥለቅ ቃሉን ያልገባሽ ወይስ ምንድን ነው? ቃሉ ትርጉም ነው ያልገባሽ ወይስ ደግሞ መልእክቱ ነው እዚህ ቦታ ላይ ያለው? طيب እሱን ነገር እንትን ብትይው ጥሩ ነው እኮ። ማለት ሙጥለቅ ማለት ያልተገደበ ማለት ነው። ገደብ ያልተገደበለት ወደሆነ ነገር ያልተለጠፈ፣ ወደሆነ ነገር ላይ የተገደበ ነገር ያልሆነ ማለት ነው ሙጥለቅ የሚለው። እዚህ ቦታ ላይ ደግሞ ሙጥለቅ የተባለበት ምክንያት ምንድን ነው? ብዙ ኢዝሃሮች አሉ። በኑን ሳኪና ወተንዊን የምናገኘው ኢዝሃር አለ። በሚም ሳኪና የምናገኘው ኢዝሃር አለ። በላም አላማተ ሰዋኪን የምናገኘው ኢዝሃር አለ። በእነዚህ የምናገኛቸው ኢዝሃር ጋራ ግንኙነት የለው ወይ ወደ ነዛ የሚጣመር አይሆንም፣ አይደለም። ራሱ የቻለ ስለሆነ ወደ እነዚያም የሚገባ ስላልሆነ ምን ይሉታል? ሙጥለቅ ይሉታል። በቃ እነዛም ጋር የተግባባ ስላልሆነ ራሱን የቻለ ስለሆነ ማለት ነው። ምንም ወደ ነዛ አሁን ለምሳሌ ኢዝሃሩል ሐልቅይ የምንለው አለ። መጀመሪያ ያየነው ኢዝሃር ሌላ ቅጥያ ስሙ ሐልቅይ ይሉታል። በጉሮሮ የሚወጡ ፊደላቶችን ስለያዘ ኢዝሃሩል ሐልቅይ ይላል። ወደ ሚም ሳኪና ስንመጣ ደግሞ ኢዝሃር ሸፈዊ የምንለው አለ። ወደ ላመልአል ስንመጣ ላመል ቀመርያ ኢዝሃር የምንለው አለ። እነዚያ ጋራ የሚስማማ ወይም ደግሞ የሚመሳሰል ነገር ስለሌለው ራሱን የቻለ ስለሆነ ሙጥለቅ ይሉታል። ለዚያ ነው ኡኽቲ ሳይዳ ባረከላሁ ፊክ። ናም ጠይብ፣ ሌላ ጥያቄ አለ?
ኑን በይንያ ስለሆነች እኮ ነው አይደለ? እንዴ እዚህ ጋር ኑን ሳኪና በይንያ ነች።
እዚህ ላይ አሁን ሲፋ ላይ ሳይሆን የሚመጣው ያመጣጡ ያነባበቡ አንዱ ፊደል ከሌላኛው ፊደል ጋር ሲገናኝ ነው። በሲፋ ጋር ስናገናኙ ሳይሆን ሲፋ ሌላ ሁክም አለው እዚህ ላይ። طيب በሲፋው ሳይሆን የሚገለጸው እዚህ ላይ በሲፋ የሚገለጽባቸው እንደና ተፍኺም ወተርቂቅ ያሉትን ነው። በዚያ መልኩ አስታከን የምንናገረው ሲፋ ላይ ማለት ነው። አማ እዚህ ላይ ግን አንድ ፊደል ከሌላኛው ፊደል ጋር ያለው አመጣጥ ኢልቲቃ ነው። ያ በሚሆንበት ሰዓት የሚኖረው አነባበብ እንጂ ከሲፋው ጋራ ምንም አይነት ግንኙነት የለውም። ና
መርሐባ።
ሌላ እሺ፣ ኸይር። እንግዳውስ በቃ እንትን ካለ ሰዓት እየወሰድኩባችሁ ይመስለኛል። ብዙ እንትን አለ። ጠቅላላ አድርጌ ነገን ኢድጋም ልጨርስላችሁና እናንተ ግን ሙራጃ እያደረጋችሁ ቶሎ ቪዲዮውን ምቀርጸው የተቀረጸም ስለሆነ እሱ ይለቀቅላችኋል። እሱንም አጥንታችሁ አጠቃላይ እንደማጠቃለያ የኑን ሳኪናና የተንዊን አቀራሮችን በአንድ ላይ በጠይቃችሁ የተሻለ ይመስለኛል። አንድ ፕሮግራም አድርጌ በርከት ያላችሁ ስለሆናችሁ ሰዓት የሚወስድ ስለሆነ ማለት ነው። ኢንሻአላህ እኔ ልጠይቃችሁ ፈልጌ ነበረ፣ ግን ሳየው ጊዜ የሚሄድባችሁ የሚወስድባችሁ መስሎኛል። ኢንሻአላህ በነገው ዕለትም ኢድጋምን እና ኢቅላብን ለመጨረስ እንሞክራለን። በሚቀጥለው ደግሞ ኢኽፋእን አድርገን እንደ ማጠቃለያ የኑን ሳኪና ወተንዊን ህጎችን ተመልክተን ጥያቄዎችን እጠይቃችኋለሁኝ። እናንተ እያጠናችሁ እየተዘጋጃችሁ እንድትመጡ ነው ኢንሻአላህ። ሁሉንም የምን በተለይ በመጀመሪያ ዙር ላይ ጥሩ ውጤት ካመጣችሁ የሁለተኛውን ዙር ለመቀጠል ስለሚያስችለን ወይም ሌላ አዲስ ርዕሱን ለመያዝ ስለሚያስችለን አሁን ላይ በጣም በጥሩ ሁኔታ ጥሩ ውጤት እንድታመጡ እየተከታተላችሁ ሂዱ። አለበለዚያ ግን ካሁን ላይ ያለው ውጤታችሁ ደካማ ከሆነ ራሱን እንዲደግም ነው የሚያደርጉኝ። እንደዛ እንዳይሆን እያጠናችሁ እንድትመጡ ነው። ጀዛኩም ላሁ ኸይር። ሰዓት የሚጀምረው ሰዓት በኢትዮጵያ ሰዓት አቆጣጠር 4 ሰዓት ነው ከምሽቱ፣ ወይም በአረብ ሀገራት የምትገኙት በሳውዲ በመካ ሰዓት አቆጣጠር ከሰዓ 10 እስከ ሰዓ 11 ድረስ ነው ኢንሻአላህ። ጥሩ ተሳትፎ ነበራችሁ። ጀዛኩም ላሁ ኸይረን። ሀዛ ወላሁ አዕለም። የአልሙኒር ተማሪ ያልሆናችሁ መመዝገብ የምትፈልጉና ይህንን ደውራ አብራችሁ መጨረስ የምትፈልጉ፣ የደውራውን final መፈተን የምትፈልጉና ከዛም በኋላ ትምህርታችሁን መቀጠል የምታስቡ ኢንሻአላህ መመዝገብ ትችላላችሁ። ጀዛኩም ላሁ ኸይረን። Website ላይ ገብታችሁ almuniracademy.com ብላችሁ ጎግል ላይ ብታደርጉ ከዛ መመዝገቢያ ቁጥሮችን ወይም ደግሞ register የምታደርጉባቸው ቦታዎች አሉ። እዛ ላይ ራሱ ያሳያችኋል። ጎግል ላይ search ብታደርጉ ይመጣላችኋል። መመዝገብ ትችላላችሁ፣ ማስመዝገብ ትችላላችሁ። በ private ም ለብቻችሁ ኡስታዝ ተመድቦላችሁም የምትቀሩበት አለ። እንዲሁም ደግሞ በተማሪዎች ጋርም አብራችሁ በረጅም ሰዓቶች ሰፊ ወይም ደግሞ በዛ ያሉ ሰዓቶች አሉ። እነዚህን ኢንሻአላህ በእነዚህ ሰዓቶች ተጠቅማችሁ መማር የምትችሉ መሆኑን ለማስታወስ ፈልጋለሁኝ። هذا والله أعلم። ለዛሬው በዚሁ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።